በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
እንደምን አረፈዳችሁ? እንዳያውቁት ዓይናቸው ተይዟል። እንዳያውቁት ዓይናቸው ተይዟል። ይህን ትምህርት፣ ይህን ርዕስ የመረጥኩላችሁ ብዙዎቻችሁ ባለማወቅ ወደ ዘላለም እሳት እንዳትጣሉ ነው። ባለማወቃችሁ በበሽታ እንደተያዛችሁ ምሕረትና ተስፋ ሳታገኙ እንዳትቀሩ ነው። ማወቅ ያስፈልጋል። ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ ባለማወቁ ምክንያት ወደቀ፣ ሕዝቤ ባለማወቁ ምክንያት ጠፋ። ሆሴዕ ምዕራፍ 4 ቁጥር 6 ላይ ነው። አለማወቅ ጥፋትን ያመጣል። ማወቅ ያስፈልጋል። መማማራችን ትምህርቱ የሚያስፈልገው ለማወቅ ነው። መምህራንን ከፊታችሁ ያቆመ፣ መምህራንን በፊታችሁ የሚያመላልስ፣ መምህራንን በየዘመናቱ እያፈራረቀ እንደየትውልዱ መጠን እንደየትውልዱ ልቡና በሰል ያለ ሕዝብ፣ በሰል ያለ ትውልድ ሲፈጠር በሰል ያሉትን መምህራን ያመጣል። እንደየትውልዱ ነው። ጌታ እግዚአብሔር ሕዝቡን ያለ ደግ ሰው አይተውምና ደግሞም በተመሳሳይ ነው። ሕዝቡን ለማገልገል እግዚአብሔር ፈጥሮ የማይተውን አምላክ፣ የመንጎች እረኛ፣ ቸሩ ጠባቂ ፈጥሮ ስለማይተውን የሰውን ክፋት እያየ በክፋታችን እንዳንጠፋ አስተማሪና መካሪን ይመድባል። በትምህርቱ በምክሩ ተመልሰው ለንስሐ የሚበቁ ብዙዎች ስላሉ ትምህርቱ የሚያስፈልግ ለዚህ ነው። ኤማሁስ መንገደኞች ከኢየሩሳሌም ተነስተው 60 ምዕራፍ ያህል ርቀት ያላትን ኤማሁስ ወደ መንደራቸው ሲጓዙ ነው። ስለ ነገረ መስቀሉ፣ ስለ ጌታ መከራ ሲነጋገሩ ጌታም አብሯቸው ሲጓዝ እንደነበር ትናንት ተነጋግረናል። በንግግራቸው ጠውልገው ተጨንቀው እያዘኑ እየተከዙ ሲሄዱ ዝም ብሎ ይከተላቸው ነበር። እኒህ የኤማሁስ መንገደኞች ረጅሙን የኤማሁስ መንገድ ከተጓዙ በኋላ ወደ ማደሪያቸው ሲደርሱ እርሱ ግን ርቆ የሚሄድ ሰው መስሏቸው ነበር። ጌታ ሆይ፣ ጊዜው መሽቷል፣ ከእኛ ጋር እደር አሉት። እርሱም አብሯቸው ገባ። አብሮ ከገባ በኋላ ከሁለቱ የኤማሁስ መንገደኞች ጋር ወደ ማደሪያቸው ገብቶ እንጀራውን ባርኮ ከሰጣቸው በኋላ ያ እንዳያውቁት ተይዞ የነበረው ዓይናቸው ተከፈተና የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ስለኛ ሲል በቀራንዮ አደባባይ በመስቀል ላይ ደሙን ያፈሰሰው፣ መስቀሉን ምቹ ዙፋን አድርጎ ወደ ቀድሞ ክብራችን የመለሰን ኢየሱስ ክርስቶስ 3 ዓመት ከ3 ወር በምድር ላይ ተመላልሶ ወንጌልን ያስተማረ፣ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርቱ የፈወሰ ያ ኃያል ጌታ መሆኑን ተረዱ። የምናስተምራችሁም እንደ ኤማሁስ መንገደኞች እንዳታውቁት ዓይናችሁ እንደተያዘ እንዳትቀሩ ዓይናችሁ እንዲከፈት ነው። ጌታ እንጀራውን ቆርሶ ከሰጣቸው በኋላ ዓይናቸው ተከፈተላቸውና ጌታ መሆኑን አወቁት። ዓይነ ልቦናችሁን ያብራላችኋል። ባጭሩ ትምህርቴ ይህን ይመስላል። የማስተምራችሁ ይሄ ነው። የደነደነው ልቦናችን፣ የፈዘዘው ዓይናችን በዓለም ፍቅር፣ በገንዘብ መሳሳት፣ በተለያየ ጥቅማ ጥቅም ከመንፈስ ቅዱስ የራቀው ከእግዚአብሔር የተለየው ልቦናችን ወደ ጌታ ይቀርብ ዘንድ እርሱን መርጬ የማስተምራችሁ እንዳያውቁት ዓይናቸው ተይዟል። ገንዘብ የሚወዱ ሰዎች፣ ስለ ራሳቸው የሚያስቡ ሰዎች ፊልጵስዩስ ምዕራፍ 2 ቁጥር 21 ላይ ሁሉም የራሱን ብቻ አሰበ፣ የኢየሱስ ክርስቶስን ነገር ተው። ስለ ኢየሱስ ክርስቶስ የሚያስብ የለም። የነፍሱን ጉዳይ የሚያስብ አልተገኘም። ሁሉም ስለ ራሱ፣ ስለ ሆዱ፣ ስለ ሥጋዊ ጥቅሙ ብቻ ያስባል። ፊልጵስዩስ ምዕራፍ 2 ቁጥር 21 ላይ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የጻፈው መልእክት ነው። በዚህ ዓለም ላይ ሁሉ እንኳንስ በርቀት ሰው ነው ብለን ለሰው ለሥጋ ለባሽ ልናስብ፣ እናትም ለራሷ፣ አባትም ለራሱ፣ ልጅም ለራሱ የሚያስብበት ወቅት ነው። በዚህ ሰዓት ሁሉም ለራሱ ነው የሚጨነቀው። እበላ እጠጣ እንጂ አበላ አጠጣ ብሎ እንደ አባታችን እንደ አብርሃም እንግዳ ካልገባ ሰው ከሌለ አልበላም ብሎ አብርሃም አባታችን የሚመለከተው መንገድ ላይ ቆሞ ሰው ነበር የሚመለከተው። ሰው የሚወድ አባትን የነበረን አብርሃም። አሁን ደግሞ ገንዘብ የሚወድ ሕዝብ ነው የተወለደው። ገንዘብ ብቻ ባይኑ የበቀለ ትውልድ ነው። ከእናቱ ይልቅ ገንዘብን ይወዳል። ከአባቱ ይልቅ ገንዘብን ይወዳል። ከልጁ ይልቅ ገንዘብን ይወዳል። ስለ ራሱ ይጨነቃል። በልቶ ላይፈጀው፣ ለብሶ ላይፈጀው ያከማቻሉ። ለምን እንደሚያከማቹት አያውቁትም። መዝሙር 38 ቁጥር 6 ላይ ይሰበስባሉ። ለምን እንደሚሰበስቡት ለማን እንደሚያከማቹት አያውቁትም። ከእነሱ በኋላ ለማን እንደሚተውት በላተኛውን አያውቁትም። በከንቱ መጎምጀት ነውና፣ ስለዚህ እንዳያውቁት ዓይናቸው ተይዞ ነበር። አውቀውትማ ቢሆን ኑሮ የክብርን ባለቤት ኢየሱስ ክርስቶስን ባልሰቀሉትም ነበር። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ እኛ በበሰሉት ዘንድ ጥበብን እናስተምራለን አለ። ሐዋርያው ጳውሎስ በበሰሉት፣ ትምህርቱ በገባቸው፣ ትምህርታችን በተቀበሉት፣ ስለ ሃይማኖታቸው ባወቁት በጠነቀቁት ዘንድ ጥበብን እናስተምራለን። የምናስተምረው ጥበብ ግን ምድራዊ ጥበብ አይደለም፣ ሰማያዊ ጥበብ ነው የምናስተምረው። የምናስተምረው ጥበብ ግን ምድራዊ ሰዎች፣ ምድራዊ ጠበብቶች የሚያውቁትን ምድራዊ ነገር አይደለም። ከዚህ ዓለም ተሰውሮ የኖረውን፣ ከሰው ልጅ አእምሮ ልቦና ርቆ የኖረውን እግዚአብሔር ለወዳጆቹ የገለጠውን ሰማያዊ ጥበብ እናስተምራለን አለ። ይህንን ጥበብ አውቀውትስ ቢሆን ኑሮ የክብርን ባለቤት ኢየሱስ ክርስቶስን ባልሰቀሉትም ነበር በማለት ነው። ማወቅ ያስፈልጋል። ባለማወቅ ብዙዎቹ አወዳደቃችሁ ይከፋል። ባለማወቃችሁ ከበሽታ ላይ ትጣላላችሁ። ባለማወቃችሁ የዘላለም እሳት ይፈረድባችኋል። መቼም ሰው በዚህ ዓለም ላይ እንደተቀማጠሉ መቅረት የለምና በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን በሕይወቷ ሳለች የሞተች ማለት ናት ይላል። ግድ ሰው ነፍሱ ከስጋው ሲለይ ብቻ አይደለም ሞተ የሚባለው። ቅምጥሊቱ ለስጋዋ የምታስበው እበላ እጠጣ እያለች ስለ ውበቷ፣ ስለ ምድራዊ ስለ ስጋዋ ስለዚህ ዓለም ኑሮ ብቻ የምትጨነቀው ወይም የሚጨነቀው ቅምጥሉ ወይም ቅምጥሊቱ በስጋዋ በምድር ላይ ሳሉ የሞቱ ማለት ናቸው። ሰው ለነፍሱ ካላሰበ፣ የዘላለም ቤቱን ስንቁን ካላዘጋጀ፣ ሁልጊዜ የስጋውን ነገር የሚያስብ ሰው በስጋው እያለ የሞተ ማለት ነው ተብሎ ተጽፏል። አውቀውት ቢሆን ኑሮ የክብርን ባለቤት ባልሰቀሉትም እንዳያውቁት ዓይናቸው ተይዟል። ኢሳይያስ ምዕራፍ 43 ቁጥር 8 ላይ ዓይን ያላቸውን ዕውሮች ጆሮ ያላቸውን ደንቆሮች አውጥተህ ጣል ይላልና ኢሳይያስ ነው የተናገረው። ዓይን ያላቸው ዕውሮች እያዩ አላዩምና፣ ጆሮ ያላቸው ደንቆሮች መስማት የማይችሉ፣ በዓይናቸው ያዩታል፣ ነገር ግን ማስተዋል የተሳናቸው። ነቢዩ ኢሳይያስ ነው። እንዲህ አይነቶችን ሕዝቦች አውጥተህ ጣል፣ ማስተዋል ተስኗቸዋል። እያዩ እንዳላዩ፣ እየሰሙ እንዳልሰሙ ማስተዋል ተስኗቸዋል። በተቀደሰው ዓላማ በሕጉ መሰረት አልሄዱም፣ ሕግን አልጠበቁምና አውጥተህ ጣል። እንዲህ ካለው ቁጣ ያድነን እግዚአብሔር አምላክ። ዓይን የተሰራ ለምንድን ነው? እዩበት፣ በጎ በጎ ነገር እዩበት። ጆሮ የተሰራ ለምንድን ነው? መልካም መልካም ነገር ስሙበት። አይዟችሁ፣ አይደናገራችሁ፣ ባካችሁ አይደናገራችሁ። ብዙዎች እኮ መንገድ ጠፋችሁ። መንገዱ የጠፋው፣ መሄጃው የጠፋው፣ ውጥንቅጡ የጠፋው አለ እንደዚህ ብሎ ግራ የተጋባው ትውልድ። ምንጊዜም ቢሆን እንኖራለን፣ እንሞታለን። ወስኖ ልቅስ በተቀደሰ ዓላማ መጽናትና ወደ መቃብር መሄድ። ምንጊዜ ሞት አይቀርም። ተስማምቶ ተግባብቶ ተመካክሮ መኖር ነው የሚያስፈልገው። ለእኔ ብቻ ሳይሆን ለእኛ ብለን እናስብ። ለእኔ ሰው ሁሉ አልቆ ብቻ አንድ ሰው ብቻውን ቢቀር የሚበላው አይደለም እኮ፣ አይበላም እኮ። እንደ በእውነቱ ሀብትም ከሰው ጋር ሲሆን ነው። እግዚአብሔር የባረከው ሰው፣ በእውነት እግዚአብሔር የባረከው ሰው ሀብት ሊሰጠው ከፈለገ ሰው አብሮ ይስጠው። ምን ይላልና መጽሐፍ ቅዱስ መክብብ ምዕራፍ 5 ቁጥር 11 ላይ ሀብት ሲበዛ በላተኞች ይበዛሉ አብረው። መጽሐፍ ቅዱስ አነቡ ዝም ብላችሁማ ሁሉን ታገኙታላችሁ። ሀብት ከበዛ በላተኞች አብረው ይበዛሉ ማለት ከአራት አንድ ተቀጥረህ ስትሰራ ምንም ተከታይ የለ፣ ቤተሰብ የለ፣ ብቻ ሆድ ብቻ ናት። ያው አምና አንድ በሬ አፍርቼ አንድ በሬ ያላት አግብቼ እያልክ ነው የምታስብ። ያችን በሬ አግኝተህ ደግሞ ሚስት ስታገባ ግን ሁለት ሆናችሁ ማለት ነው። ከሚስቲቱ ጋር ደግሞ ልጅ ይጨመራል። ስራው እየሰፋ ሲሄድ ሰራተኛ ትጨምራለህ። ሀብት እየበዛ በሄደ ቁጥር በላተኛው ይበዛል አብሮ ደግሞ። ልጅም በላተኛ ነው፣ አብሮ ከአንተ ጋር ይካፈላል። ሰራተኛውን በላተኛ፣ ፍየሉ አለ፣ በጉ አለ፣ ሁሉ እንዲህ የሆነ ሀብት ሲበዛ በላተኞች ይበዛሉ። ጥበበኛው ሰለሞን የተናገረው ቃል ነው። ስለዚህ ለስጋው ዓለም አትጨነቁ፣ አትሰብሰቡ፣ እናስተውል። ሞት አይቀርም። ሰው ይቀበራል፣ ታሪክ ግን አይቀበርም። የማይቀበር ታሪክ ለመስራት፣ የማይሞት ስራ ለመስራት እንሽቀዳደም። ትምህርት ምክር የሚሄድ ይመስላል። እንዳያውቁት ዓይናቸው ተይዟል። በዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18፣ ቁጥር 14 ላይ ልበላችሁ። ማርያም ግን ሌሊት ተነስታ እያለቀሰች ወደ መቃብር ወረደች። ወደ ጌታ መቃብር እያለቀሰች እንባዋን እያፈሰሰች ያ ሰባት አጋንንት ያወጣላት፣ ያ ከበሽታዋ ከደዌዋ የፈወሳት፣ ያ ወንጌል የሰበከላት፣ የምስራቹን የነገራት፣ ያ ትሰራው ከነበረው የዘወትር ኃጢአቷ ንስሐ ገብታ በንጽህና በእምነቷ ጸንታ እንድትኖር ያስተማራት ኢየሱስ ክርስቶስ ከተቀበረበት መቃብር እንባዋን እያፈሰሰች ማልዳ ገስግሳ ትመለከት ነበር። ዝቅ ብላ ወደ መቃብሩ ስታይ ግን ሁለት የመላእክት አለቆች አንዱ በግርጌ ሌላው በራስጌ ነበሩ። አንቺ ሴት ለምን ታለቅሻለሽ? አዎ፣ ለምን ታለቅሳለህ? ለምን ታለቅሳላችሁ? የሚለን መልአከ እግዚአብሔር ይታዘዝልን ወገኖች።
እንባችን የሚያብስ፣ ሐዘናችን ችግራችን የሚሰማ፣ የእኛን ግፍ፣ የእኛን ጡር፣ የእኛን መከራ ወደ ሕያው እግዚአብሔር የሚያቀብል፣ የእግዚአብሔርን ቸርነት ወደ እኛ የሚያመጣ መልአከ እግዚአብሔር ይላክልን። አንቺ ሴት ለምን ታለቅሻለሽ አላት። እንዴ፣ እኔ የተሰቀለውን ኢየሱስ ክርስቶስን እፈልጋለሁ፣ ወስዳችሁት እንደሆነ ስትል ነበር ማለት። ዞር ብላ ስታይ ግን ቁጥር 14 ላይ ጌታችን ኢየሱስ ክርስቶስን አየችው። ራሱ ግን አላወቀችው። እንዳያውቁት ዓይናቸው ተይዟል ነው ርዕሳችን። ዞር ብላ ስታይ ከኋላዋ ቆሟል ጌታ ኢየሱስ ክርስቶስ። ከሙታን ተለይቶ ተነስቶ፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከሙታን ተለይቶ ተነስቶ በኋላዋ ቆሞ ነበር። መዝሙር 77 ቁጥር 65 ላይ እግዚአብሔር ከእንቅልፉ እንደሚነቃ ሰው ተነሳ። የወይን ጠጅ እንደ ተወው ጎልማሳም ከእንቅልፉ እንደሚነቃ ተነሳ። ጌታ ከሙታን ተለይቶ ተነስቷል። ከተነሳ በኋላ ዞር ብላ ስታይ ኋላዋ ቆሞ ነበር። አሁንም ደገማት፣ አንቺ ሴት ለምን ታለቅሻለሽ አላት። የአትክልት ጠባቂው መሰላትና ጌታዬ ሆይ ወስደኸው እንደሆንስ የት እንደሆነ አሳየኝ፣ እኔ እፈልገዋለሁ፣ ወስደዋለሁ አለች። ማርያም ሆይ አላት። ይህን ጊዜ ስሟን ሲጠራ ኢየሱስ ክርስቶስ መሆኑን አወቀችና መምህር ሆይ አለችው። ሂጂ ወደ ገሊላ ይቀድማችኋል ብለሽ ለደቀ መዛሙርቱ ንገሪያቸው አላት ጌታ ኢየሱስ ክርስቶስ። እሷም ገሰገሰችና ለደቀ መዛሙርቱ አይሁድን ፈርተው ቤታቸውን በጥብቅ ዘግተው ሲያዝኑ ሲተክዙ ማርያም መግደላዊት ሄደችና እነሆ ተነስቷል ብላ አበሰረቻቸው። እንዳያውቁት ዓይናቸው ተይዟል። በዮሐንስ ወንጌል ምዕራፍ 21 ከቁጥር 4 ላይ ጌታ ከተነሳ በኋላ በጴጥሮስ መሪነት ሐዋርያት በጥብርያዶስ ወይም በገሊላ ባህር ዓሣ ለማጥመድ ማልደው ተነሱ። ሌሊቱን ሁሉ ምሽት ላይ ነው ዓሣ ማጥመድን የጀመሩት። ሌሊቱን ሁሉ ሲወጡ ሲወርዱ ሲደክሙ መረባቸውን በየተለያየ ቦታ ሲጥሉ አንድ ዓሣ አላገኙም። ጌታችን ኢየሱስ ክርስቶስ በባህሩ ዳር ላይ ቆሞ ተመለከቱት። በዮሐንስ ወንጌል ምዕራፍ 21 ቁጥር 4 ላይ ሁሉም ብቅ ጥልቅ እያሉ ዓሣ እያጠመዱ የፈለጉትን ዓሣ ሳያገኙ አንድ ዓሣም ሳይይዙ ቀና ብለው ሲመለከቱ ግን ጌታ በባህሩ ዳር ላይ ቆሞ ነበር። አዩት እንጂ አላወቁትም። አሁን እሱ መሆኑን አላወቁም። አንዳች የሚበላ ነገር አላችሁን አላቸው። ምንም የለንም አሉት። መረባችሁን በባህሩ በስተቀኝ በኩል ጣሉት ታገኛላችሁ አላቸው። እነሱም ሌሊቱ ሁሉ ሲደክሙ ሲወጡ አድረው ተስፋ ቆርጠው ሊሄዱ ሲሉ ጌታ ባዘዛቸው መሰረት መረባቸውን ወደ ቀኝ ሲጥሉት ግን መያዝ እስኪሳናቸው ድረስ 153 ታላላቅ ዓሣዎች መረቡ እስኪቀደድ ድረስ ሰበሰቡ። በጌታ ፈቃድ የሚሰራ ስራ ሁሉ በአጭር ጊዜ ይከማቻል፣ ይበረክታል፣ እንጀራውም የሰላም ይሆናል። ከጌታ ፈቃድ ውጭ በማታለል፣ በማጭበርበር፣ በማስገደድ፣ በማስጨነቅ የምትሰበስቡት እንጀራ ግን አትበሉትም፣ አይበላም። እግዚአብሔር የፈቀደው ነገር ሁሉ፣ በጌታ ፈቃድ የሆነው ነገር ሁሉ ሰላም ነው። ሌሊቱን ሁሉ ሲደክሙ አድረው ተስፋ ቆርጦ ሊሄዱ ሲሉ ጌታ መጨረሻ ላይ ተገለጸላቸው። እነርሱ ግን አላወቁትም ማን እንደሆነ። ወደ ቀኝ ጣሉት አላቸው። በታዘዙት መሰረት ወደ ቀኝ ሲጥሉት 153 ታላላቅ ዓሣዎች መረብ እስኪቀደድ መረባቸው ሰበሰቡ። እንዳያውቁት ዓይናቸው ተይዟል። ደጋግሜ የማስተምራችሁ እውቀት የተሳናችሁ፣ ጽድቁ የተሰወረባችሁ፣ እውነታው የጠፋችሁ ሰዎች እግዚአብሔር አምላክ ሰማያዊ እውቀቱን ይግለጽላችሁ። እያዩ እንደማያዩ፣ እየሰሙ እንደማይሰሙ ይህ ሕዝብ በአፉ ያከብረኛል፣ እግዚአብሔር እግዚአብሔር ይለኛል፣ ልቡ ግን እጅግ ከኔ የራቀ ነው። ኢሳይያስ ምዕራፍ 29 ቁጥር 13 ላይ። ማርያምን ገብርኤልን ትላላችሁ፣ እግዚአብሔርን ትላላችሁ። ስሙን በየመሸታ ቤቱ ይጠራል፣ ስሙ በየፌርማታው ይጠራል። ነገር ግን በእምነቱ የጸና ሰው የለም። በሃይማኖቱ የጸና ሰው፣ በሃይማኖቱ የቆመ ሰው የለም። ሕግን የሚጠብቅ ሰው የለም። ስለ ሕጉ የሚጨነቅ ሰው የለም። እግዚአብሔር እግዚአብሔር ማለት ብቻ ሳይሆን ሕግን መጠበቅ እኮ ነው። ወንጌል መስበክ ብቻ ሳይሆን የሰበኩትን በስራ ላይ መዋል ነው። ሰርቶ ማሳየት ነው የሚያስፈልገው። ሕዝቡ ባፋቸው ያመልኩኛል፣ ይወዱኛል፣ እግዚአብሔር እግዚአብሔር ይሉኛል፣ ልባቸው ግን እጅግ ከኔ የራቀ ነው። እንዲህ ካለ ቁጣ ይሰውረን እግዚአብሔር። ይህ የአታላይነት ስራ ነው። ስጋን ያታለለ ደግሞ መንፈስ ቅዱስን ለማታለል እንዳያውቁት ዓይናቸው ተይዞባቸው ነበር። ሕዝቅኤል ምዕራፍ 12 ቁጥር 2 ላይ ነቢዩ ሕዝቅኤልም እንዲህ አለ፣ የሰው ልጅ ሆይ፣ በዚህ በአመፀኛ ቤት መካከል ነው ያለኸው። ያለህበት በአመፀኛ ተመክሮ የማይሰማ፣ ልቡን ወደ ቀና ነገር የማይመልስ፣ ፍቅርና ሰላም የሌለው፣ ለሕጉ የማይታዘዝ አታላይና አጭበርባሪ አመፀኛ ቤት። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙበትም። በማየታቸው አልተጠቀሙም። የመስማትና ያለመስማት ጉዳይ፣ የማየትና ያለማየት ችግር፣ እያዩ አለማየት፣ እየሰሙ አለመስማት። እኔ ጋር ናቸው ወገኖቼ። አመፀኛ ትውልድ። ሕዝቅኤል ምዕራፍ 12 ቁጥር 2 ላይ ነቢዩ የተናገረውን ነው የምናገር። የእኔ ትምህርት መጽሐፍ ቅዱስ ማንበብ ነው እንጂ የፈጠራ ስራ አይደለም፣ ወይም ልብ ወለድ አይደለም፣ የመሰለኝ ነገር አይደለም እነግራችሁ። ቀጥታ መጽሐፍ ቅዱስን ማንበብ ነው። ነቢዩ ሕዝቅኤል የተናገረውን ነው የምነግራችሁ። አመፀኛ ቤት፣ ሕጉ የማይገባው፣ ለሕግ የማይጨነቅ፣ ሕግን የማይጠብቅ፣ ሕግን የማያከብር፣ እያየ የማያይ፣ እየሰማ የማይሰማ፣ የመስማት ያለመስማት፣ የማየት ያለማየት ችግር ያለበት ቤት ነው፣ ትውልድ ነው። ነቢዩ ሕዝቅኤል አንተ ያለህበት በእንዲህ አይነት ሕይወት ውስጥ ነው እያለ ነበር እግዚአብሔር ለሕዝቅኤል የነገረው። አሁንም እንዳያዩ ዓይናቸው ተይዟል። ርዕሳችን የነበር ዓይነ ልቦናችን ያብራልን፣ እዝነ ልቦናችን ይክፈትልን። ወገኖች፣ ቢሆንማ ኑሮ እግዚአብሔር እኮ ለወዳጆቹ ኤርምያስ ምዕራፍ 31 ቁጥር 34 ላይ ሁሉም ከእግዚአብሔር የተማሩ ይሆናሉ። እንኳን መምህር ተመድቦላችሁ፣ እንኳን የበረሃ መናኝ እያስተማራችሁ፣ እንኳን ባሕታዊ እያስተማራችሁ፣ እንኳን ምርጥ ምርጥ መምህራን በየከተማው በየገጠሩ ተመድቦላችሁ፣ እንኳን በኢንተርኔት፣ በሞባይል፣ በላፕቶፕ የእግዚአብሔር ቃል ሁልጊዜ ስለ ቃሉ እየተነጋገራችሁ ቀርቶ እሱ ሲፈቅድማ ሁሉም ከእግዚአብሔር የተማሩ ይሆናሉ። ማንም ስለ እግዚአብሔር ወንድም ወንድሙን ስለ እግዚአብሔር አያስተምረው። ሁሉም በመንፈስ ቅዱስ የተገለጸላቸው ከእናታቸው ማኅፀን ተምረው አውቀው የወጡ ይሆናሉ ብሎ ነቢዩ ኤርምያስ ተናግሮታል። በዮሐንስ ወንጌልም ምዕራፍ 6 ቁጥር 54 ላይ፣ ቁጥር 45 ላይ ይሄ ቃል ተጽፏል። ሁሉም ከእግዚአብሔር ያወቁ የተማሩ ይሆናሉ። የተማራችሁትን ትምህርት በልቦናችሁ ያሳድርላችሁ፣ መንፈስ ቅዱስም ይግለጽላችሁ። የኤማሁስ መንገደኞች እንጀራውን ቆርሶ ከሰጣቸው በኋላ አውቀውታል፣ እንደጠፋቸው አልቀሩም። ያን 60 ምዕራፍ ዝም ብለው ተሰውሯቸው፣ ማንነቱን ሰውሯቸው ሲሄድ እንደነበር እንደተሰወራቸው አልቀረም። እንጀራውን ቆርሶ ከሰጣቸው በኋላ ተገለጸላቸው። ለእናንተም እስቲ በተቀደሰው ተራራ ይህን ያህል ዘመን 20፣ 30፣ 60፣ 70ም 80ም የሆናችሁ ሽማግሌዎች አላችሁ። ይህን ረጅም ዘመን በከንቱ ያሳለፋችሁ ሁሉ በተቀደሰው ተራራ በዚህ የሕይወት ውሃ ተጠምቃችሁና በተቀደሰው ተራራ በቃል ኪዳኑ ተገኝታችሁ ቀሪ ጊዜያችሁን ያላወቃችሁትን ምስጢሩን፣ ጥበቡን፣ ፍቅሩን፣ ሰላሙን እንድታውቁ እግዚአብሔር ይግለጽላችሁ። ትምህርታችን እንዳያውቁት ዓይናቸው ተይዟል። ማየት ብቻ አይደለም፣ መስማት ብቻ አይደለም፣ ነገር ግን ማስተዋል ነው። ማስተዋልን ይስጠን። ትምህርታችን ኋላ ይቀጥላል። እያስተማረን የመከረን አምላክ እየተመሰገነ ይሁን። ጠላታችሁ በመውደቁ ደስ ብሏችኋል። ደስ ይበላችሁ የተዋሕዶ ልጆች። ገና ገና በተለያዩ ቦታዎች ሲከደምላቸውና ሲጠነቁሉ የኖሩ ዋና አንኳር አንኳር የሆኑ ዋና ጠንቋዮች እስከ ገንዳቸው ድረስ ይመጡላችኋል። ወደፊት ደስ ይበላችሁ። ዓለምን ሲያጭበረብር የነበረ ሰይጣን፣ ሲያታልል የነበረ ሰይጣን፣ እየመረጠ ሲበላ የነበረ፣ እየመረጠ በጉን በሬውን ሲያሳርድ ዶሮውን ሲያሳርድ የነበረ፣ ሕዝቤን ወገኔን ሲያታልል ገንዘባችሁን ሲመጠምጥ በሽታ ላይ በሽታ ሲጨምር የነበረ የሌጊዮን ጭፍራ የሳጥናኤል ሰራዊት ተማረከ። ደስ ይበላችሁ። የተዋሕዶ ልጆች በረሃ የገባሁት ለዚህ ነው። ከሕፃንነቴ ገዳም የገባሁት ምንኩስናን የፈለግኩት ዲያብሎስን ለመማረክ ነበር። እንዲሁም ቀሚሴን አስረዝሜ ቆቤን ከሽኜ ወለተ ማርያም እያልኩ ልበላበትና ልጠጣበት እንዳይመስላችሁ። መከራ ልቀበልበት ነው ምንኩስናን የተቀበልኩት። ልሰደብበት ነው፣ ልረገምበት ነው፣ ልጠላበት ነው። ዲያብሎስ እንዲህ እየተማረከ መቼም ዝም አይለኝም። አይደለም እንዴ? አዎ ዝም አይለኝም። በወዳጆቹ ላይ አድሮ ይሰድበኛል፣ አፉን ይከፍትብኛል፣ አፉን ያላቅቃል። ስለዚህ እኔ የመነንኩት መከራ ልቀበል እንጂ የጌታዬን መከራ ልሳተፍ እንጂ እንደ ጌታዬ እሱን ተከትዬ ልሰቃይ እንጂ ልበላ ልጠጣበት አይደለም ቆብና ምንኩስናውን መስቀሉን የተሸከምኩት። ስለዚህ ነው አሁን አምባሩ መጥቷል፣ ገንዳው መጥቷል። ያ በዓመት በዓል የሚጠጣበት አንገት ብርሌ መጥቷል፣ ካባው መጥቷል። ደስ ይበላችሁ የተዋሕዶ ልጆች። አሁን ተረኛው መንፈስ ሊናገር ቁሞላችኋል። አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ማለት ይህ ነው። ያልገባችሁ ይግባችሁ። በየመሸታ ቤቱ አሁን ቁማችሁ እንኳን አትናዘዙም እኮ። በየመሸታ ቤቱ ገዳሙን ሰድቤዋለሁ። እንዲህ አይነት ነገር አልጠበቅኩም። እንዲሁ ሲያወሩ ሰምቼ አብሬ አምቻለሁ፣ ተሳስቻለሁ እኮ የሚናዘዝ እንኳን የለም። ድፍን ብላችሁ ነው የምትሄዱት። ሰው ኃጢአቱን እንኳን ሲናዘዝ ይቀልለታል። በከንቱ ስታወሩ የነበራችሁ እውነታው ግን ይሄ ነው። ይህን ተራራ ደርምሼ ብቻዬን ገብቼ መስቀሌን ተሸክሜ እንደ ትላንቶች እንደ መናንያኑ እንደ ትላንቶች እንደ ደመና እንደከበቡኝ እንደነ ኤልያስ እንደነ ዮሐንስ በረሃ ለበረሃ ፍርክታ ለፍርክታ ዋሻ ለዋሻ ስንከራተት የኖርኩት የማይሞት ታሪክ የማይቀበር ስራ ለመስራት ነው። ክብር ምስጋና ለእግዚአብሔር ይሁን። መናፍስት ስርዓት። እሺ፣ ምንድን ነው መንፈሱ? ተናገር አንተ ቀጥሎ። አልተከፈተም? ክፈትላቸው በቃ።
አዳል።
አዳል ሞቴ።
አዳል።
እ?
አዳል።
አዳል እና ግጠሙ እስኪ ግጥሙ አታውቁም? እንዴት ነው ስትባል የኖር? አዳል ሞቴ ግባ ከቤቴ ስትባል አይደለም የኖር? አሁን አለቀብህ እንጂ በአባ ዮሐንስ ዘመን በዘመን ዮሐንስ አለቀብህ እንጂ። እሺ ሌላ ተደራቢ መንፈስ።
ሀጎስ።
እ?
ሀጎስ።
ሀጎስ። ሌላ ተደራቢ መንፈስ።
ዘመዴ።
እ?
ዘመዴ።
ዘመኔ።
አዎ ዘመዴ ዘመዴ።
አልገባኝም።
ዘመዴ።
ሴት ነሽ ወንድ?
ወንድ ነው።
ሌላ ተደራቢ መንፈስ ተናገር። እኔ ነኝ የበረው መናገር።
ዘምዘም ዘምዘም።
ዘምዘም።
ዘምዘም። አዎ።
ሰምቼው ማላውቅ መንፈስ ነው የመጣ መቼም። በእውነትም እንግዳ ብለውም እንግዳ አልተሳሳትኩም አይደለም? እንግዳ መንፈስ ነው የመጣ። እሺ፣ መቼ ነው ያዝካት ሴትዮዋን?
እንደተወለደች ነው።
እንደተወለደች?
አዎ፣ እንደተወለደች ነው ከሚያመልከው።
ከአያት ከቅማንት የወረድክ ነህ?
አዎ፣ አያት ከቅማንት የወረድኩ ነኝ።
ከአያት ከቅማንት።
አዎ፣ ሳምሳቸው ነው የምኖር። በግ የለ፣ ፍየል የለ፣ ከብት የለ፣ ጥቁር፣ ነጭ፣ ቀይ ሁሉም ነገር አቀርቡላለሁ። ሲያቀርቡልኝ እሱን ወደዛ ልና ደግሞ ያን ተቀብዬ ደግሞ ሌላ አምጡላለሁ።
አይበቃ አይ ቆይ አድምጠኝ፣ እየተደማመጥን እሺ፣ እሺ።
እሺ።
ታውቀኛለህ ለመሆኑ?
አውቃለሁ።
ምን ሳደርግ ነው የምታውቀኝ?
ኧረ ኧረ እባክህ እንዲህ አትበለኝ።
ቆይ ንገረኝ፣ ምን ሳደርግ ነው የምታውቀኝ? ስማ፣ በየመሸታ ቤቱ አሰርኳ ስጋስስ ነው የምታውቀኝ ወይስ ምን ሳደርግ?
ኧረ ባለወግ እንዲያ ብታደርግማ እናገኝ ኑረናል። ይህ ስትሰራ ስትሰራ ነበረ።
እንዲያ ብታደርግማ ይመቸን ነበር።
አገኝ ኑረ።
ታገኘኝ ነበር?
አገኝ ነበር።
ምን ታደርገኝ ነበር?
አይ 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 ተገኝተን ነበር።
ተመልከት፣ የተዋሕዶ ልጆች፣ እውነተኛ መንፈስ ይሄ ነው። አሰርኳ ስትጠጣ ወለተ ማርያም እያልክ በየሆቴሉ ስታታልል ባገኝህ ኑሮ እንስማማ ነበር፣ አታቃጥለኝም ነበር። አሁን ያስቸገርኩ የከበድኩብህ ምን ስለሆንኩ ነው?
አነድከኝ፣ አቃጠልከኝ።
በምንነቴ ነው ያነደድኩ?
በሐቀኝነት።
እ?
በሐቀኝነት።
በሐቀኝነት በእውነተኛነት ነው ያቃጠልኩ። ልብ አድርጉ የተዋሕዶ ልጆች፣ ይፈረድባችኋል፣ ይፈረድላችኋል ወይም ይፈረድባችኋል። ሐቀኛ ስለሆነ እውነተኛ ስለሆነ አቃጠልህ። እውነተኛ ሰው ቢገኝ ኑሮ ያቃጥለው ነበር። ሁላችሁ ዋሻችሁ፣ ሁላችሁ አታላይ ሆናችሁ፣ ሁላችሁ ለብር ለገንዘብ ለሳንቲም ለሆዳችሁ አደራችሁ፣ ሆዳችሁን አመለካችሁ። እውነተኛ ሰው ቢኖር ያቃጥለው ነበር። ያው እውነተኛ ሰው አትወድም?
አልወድም።
አትወድም?
አልወድም።
እኔ አሁን በዋሽ ደስ ይልሃል? በዋሽ።
አጎይ በዚህ አግኝቼው ነው እንዴ ብታደርግልኝ አገኝ ነበር እያ።
ልዋሽ ልዋሽ አሁን ውሸታ።
አዎ እንግዲህ ማታ ይሻል።
እ? አንተም ባትዋሽ እኔም ተይዣለሁ። እንግዲህ እኔ ከሞት ሰርጎ አይቀርም። እኔ ተይዣለሁ። ከእንግዲህ ለቀሩት መናፍስት ብትዋሽ ባትዋሽ ምን አለቀልኝ እኔ ማለት ነው። ለዘመዶች ሳታስብ አንተ ብትያዝ የአንተ ዘመዶች ደግሞ ነፃ ይወጣሉ። እኔ ዋሽም
እንደማትዋሽ አውቃለሁ። አተያዘ ተይዞ ጠብቄሃለሁ። አተያዘ ተይዞ ስጠብቅህ ነው የምኖር።
እንደዋሽ ተጠብቀኝ ነበር።
እንዲያው በምን ላግኘው እያልኩ ስጠብቅህ ነው የምኖር።
ሳልወለድ ከማህፀን ጀምሮ ነው የምጠብቀኝ።
አዎ።
ሳልወለድ ታውቀኛለህ።
ሳልወለድ አውቅሃለሁ።
እድሜ ትበልጣለህ ከእኔ።
እጥፍ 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 አድርጌ እበልጥሃለሁ።
ኧረ እኔ ሙጫጭ ነኝ ገና ትናንት የተወለድኩ።
አንተ ገና ነህ። እኔ እጥፍ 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 አድርጌ የምበልጥህ።
ግን በዚህ ታላቅ ዘመንህ ምን መልካም ስራ ሰርተሃል?
እኔ ኧረ ኧረ እኔ ያልሰራሁት ስራ የለኝም።
እሺ ስለ ንገረኝ ግድ የለም።
አቤት እኔ በደሌን አፍስሼ ነው የምሄድ። ሰው ሲጣላ ቶሎ በል ቶሎ በል ተጋደሉ ተጋደሉ እያልኩ አጋድላቸዋለሁ።
ይኸው ነው መልካም ስራ።
ይሄ ነው ይሄ ነው ይሄ ነው ስራዬ።
ያንተ ስራ ይኸው ማጋደል።
ይሄ ነው ስራዬ። ማጋደል ነው። ወዲያው እንዲህ አድርጌ ያን ወደዛ ያን ወደዛ ጥዬ ከዛ ወዲያ እኔ እደሰታለሁ ደሙ ጠጥቼ።
ሆኖ
ከዛ ወዲያ
ስማ እንጂ በግ ሲያርዱልህ ዶሮ ሲያርዱልህ ያን ጊዜ ምን ታደርግላቸዋለህ? ላረዱልህ ሰዎች እንደው ውለታ ውለታ ምንድን ነው?
ኧረ ምንም ነገር የለኝም። አምጡ ደግማችሁ ደግሞ አዎ ጨምሩ።
ደግሞ ጨምሩ። አይበቃም? ወደ አይሞላ።
አይበቃኝም፣ አይበቃኝም፣ በጣም አይበቃኝም፣ አይበቃኝም፣ ኧረ አይበቃኝም።
አይበቃም? እየተረገምከው ተረግመሃል።
አምጡ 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 ነው አምጡ አምጡ እላለሁ ያመጣሉ።
እ? ሴትዮይቱ ሲኦል የገቡ ዘመዶች አሏት?
ዓለም
እንዲሰማ አድርገው።
ነበራት የፈጀኋቸው።
ሲኦል የገቡ?
አዎ።
አሁን ሲኦል ነው የሚገኙ?
አዎ ታዲያ አንተ እያለህ አይ እየተዋወቅ ነው።
እኔ ከሲኦል የማውጣት ስልጣን እንዴት አገኘው? ማን ሰጠኝ? ምንስ አቅም አለኝ ለዚህ ጉዳይ? ይሄ እኮ ታላቅ ታሪክ ነው። ሰው ከሲኦል ያሉትን ነፍሳት በሕይወት እያለ ማውጣት፣ እኔም አሁን ነው የሰማሁት፣ ደግሞ ታላቅ ታሪክ ነው። እንዴት ሊሆን ይችላል?
ኧረ እባክህ ተው ዝም በል። ስትፈጠር ከእናትህ ማህፀን ስትፈጠር ለሕዝቡ ፀሐይ አውጣ ብሎ የፈጠረ አምላክ።
መቼም መነጋገራችን ካልቀረ ሕዝቡን በበሽታ ስላሰቃየኸው ለሕዝቡ አዝኖ ነው ወይስ እኔን ወዶኝ ነው? ለሕዝቡ ፀሐይ እንዳወጣ፣ የታሰሩትን ከሰይጣን ማሰሪያ እንድፈታ፣ እውሮች እንዲያዩ፣ ደንቆሮች እንዲሰሙ፣ ማሰብ መናገር የተሳናቸው ዲዳዎች እንዲናገሩ እኔ እንድወለድ ያደረገ ጌታ ለሕዝቡ ስላዘነለት ነው ወይስ እኔን ስለወደደኝ ነው?
አንተንም ስለወደደ ሕዝቡንም ስላዘነልህ።
ይሄ ነው እውነተኛው መልስ። አንተን ስለወደደ ቢኖሮ እኔ አሁን ስቃይ ነው ያለሁት። ምን ያው የመከራ ኑሮ ነው። ስሰደብ ተራው ሰው እየሰደበኝ ነው ያለሁት። ስለዚህ ስለወደደኝ ብቻ ሳይሆን ለሕዝቡ ስላዘነለት ነው። ሐኪሞች ማዳን አቃታቸው። ከኤችአይቪ ካንሰር፣ በተለይም ደግሞ የመናፍስቱን ችግር ምስጢር ማወቅ አይችሉም። መንፈስ ርኩስ ያደረበትን ሰው ዶክተሮች፣ የዓለም ጠበብቶች ማወቅ አይችሉም። ለዚህ ማን ነው ጠበብት? ማን ነው ጸጋው ስጦታው የተሰጠው ማን ነው? የበረሃው መናኛ አባ ዮሐንስ። ስለዚህ ህዝቡ ስላሳዘነው ምንም ክፉ ቢሆን ህዝቡ በበሽታ ሲማቅቅ ስላየ ሰይጣን ሲጫወት ጠላቱ የጌታ ጠላት ነው ሰይጣን አይደል? ምንም እኛ ኃጢአተኞች ብንሆንም ጠላቱ ሰይጣን ሲጫወትብን ስላየ እንወለድ አደረገ። በመወለዴ ደስ ብሎሃል መቼም አይደል? ተደስታ
አንተ በመወለድ ኧረ እባክህ ተወኝ። ኧረ ባልተወለድክ ምነው?
ውሃ ሁኜ በቀር ይሻል ነበር።
አይ ምነው በሆነ ኧረ ለእኛ እንጂ ለአንተ እንግዲህ እኛ እንሰድድ ነው እንጂ እኛ እናገልጥም።
ውሃ ስማኝ፣ ውሃ ስሆን አላሳዝንህም? ውሃ ሁኜ ስቀር
አንተ ምን ትሆናለህ ብትሮስ?
እንዴ ውሃ ሁነህ ቅር፣ በእናትህ ማህፀን ውሃ ሁነህ በቀረ ትለኛለህ።
አዎ ዛሬማ ለእኛ ጠላት እኮ ተፈጠርክልን።
ምን አረኳቸው አሁን? እኔ እዚህ ከተራራ ውስጥ ነው ያለው። እንደ ሰው እንኳ ዙሬ እንዳላስተምር አግደውታል። የአንተ የግብር ልጆች ራሳቸውን ከፍ ከፍ እያረጉ ሰው እንዲወጣ አይወዱ ወይ አይወደዱ። መወደድ ፍቅር የላቸው፣ የሰው ፍቅር የላቸው። እኛ የምንወደደው እንዳናስተምር ዘግተው ዘውታል። ምን አረኩና ነው?
መቼ አስቀርተሃቸው? መቼ አስቀርተሃቸው?
እንዴት?
ዓለም ደስታ ንቅንቅ አድርገህ ገዝተሃት አንተ።
እንኳን ዓለምን ራሴን ማስተዳደር የማልችል ደካማ ሰው ነኝ። ራሴን ማስተዳደር
ኧረ ተው ተው ተው፣ አይ ተው እባክህ ተው፣ አትቀልደኝ።
እንዴት
ተው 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 እንዳትበለኝ። ንቅል አድርገህ የጣልክና አንተ አይደለህ እንግዲህ።
አንተ ደግሞ ይንቀልህ አሁን አንተን መንቀል ዓለምን ማስተዳደር ማለት ነው። እንዴት አለ
አይ
ስሙ፣ የዓለሙ ገዥ እሱ እኮ ነው። ዓለሙ ሁሉ ተቆጣጥሮ ያዘው እሱ ስለሆነ በዓለም ላይ በእኛ ላይ ተነስተሃል ነው። እና እንግዲህ ከሲኦል ያሉት አሁን የት ነው ያሉ? የሲኦል ያሉ ዘመዶቿ
ወጥተዋል።
መቼ ነው የወጡት?
ኧረ ገና ጢስ አባይን ሳልሻገር ነው የወጡ። ጢስ አባይ ሲደርስ
ሴትዮይቱ ጢስ አባይ ስትደርስ ገና ከተቀደሰው ተራራ ሳትቀርብ ከቃል ኪዳኑ ስፍራ ሳትደርስ ከሲኦል ያሉ ነፍሳት ዘመዶቿ ወደ ገነት ገብተዋል እያለ ነው የሚነግረን። አሁን ገነት ውስጥ ምንድን ነው ያለ? ገነት
ኧረ እንዴት አድርጌ ልንገርህ?
አይ ነገር የተው እንጂ
ገነት ደግሞ ምን የሌለ አለ?
ምንድን ነው ያለ? እሳት ነው ያለ ገነት?
ኧረ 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 እሳት ያለ ሲኦል ነው።
አዎ እንዲህ አድርገን እሳት ያለ ሲኦል ነው። ሲኦል እሳት አለ። ሌላስ ገነት ምንድን ነው ያለ?
ገነትና ሲቀርቡ እንደ ጌታ አድርጌ ልንገርህ፣ እንደ የትም ሀገር ሽታው ይበቃል እንኳን።
እነማን ነው የሚኖሩበት ገነት?
የተመረቁ የተቀደሱ እውነት ያወጉ እውነትን የጨበጡ ያልሰረቁ ያልቀጠፉ ተስፋ የሚኖሩ።
አያችሁ፣ ሲኦል የሚገቡስ እነማን ናቸው?
ሲኦል የገቡማ የሚገቡማ ባልቧልታ ሲያወሩ።
አሊቧልታ።
አዎ፣ ለአንተ ስላንተ እንኳን ወደዚህ ሊመጣ ሲል አዎ እሱ ጠጉረ መነኩሴ ሰው መሰላችሁ? እሱ ጠጉረ መነኩሴ እኮ ዝም ብሎ እንትን ነገር ነው እኮ ነው እንጂ እንትን እንደው ሰው ስራ ቢሰራ አትሂዱበት እያሉ ብዙ ባልቧልታ ያወራሉ። እነሱ ሲኦል ናቸው።
ይሰማችኋል? ወደዚህ ሲመጡ እንኳን አያርፉም። ያ ጠጉራም መነኩሴ ውሸታም ነው፣ አታላይ ነው እያሉ የሚሉ ሰዎች መኖሪያቸው በሲኦል አዟሪት በገሃነም ነው የሚጣሉት። ትለቃለህ አሁን?
አይ እለቃለሁ እንጂ ግን ወደለም።
አልለቅም ነው።
እለቃለሁ። ኧረ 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 አይ።
እንዴ?
ኧረ አውቃለሁ ተቃብዬ።
ለቀህ የት ነው የምትሄድ? ለቀህ የት ነው የምትሄድ? ለምን ሲኦል ትወዳለህ? በባህር ውስጥ እስከ ፍርድ ቀን ጌታ እስኪመጣ። ጌታም እኮ በሪያዎች መንጋ ነው ሂዱ ብሎ ያሰናበታቸው በማርቆስ ምዕራፍ 5 ቁጥር 7። አንተም አሁን እስከ ፍርድ ቀን በፈለከው ቦታ በባህርም በየብስም በወንዝም በዛፍም በተራራም በምድረ በዳም መኖር ትችላለህ። ብቻ የአዳምን ልጆች ልቀቅልኝ እንጂ ለምን እስከ ፍርድ ቀን አትቆይም?
ኧረ እስካሁን እንዲህ አድርጌ ነበር። እንግዲህ አሁን ቦታ ላይ አንተ የሌለበት ምን ቦታ አገኛለሁ?
ምን ምን?
እስካሁን እንዲህ እያደረኩ ሳላግጥ ነበር። እንግዲህ አንተ ደርሻ አንተ የሌለበት ቦታ ከምን ተገኝታ?
ያለው ነገር አልገባኝም። እኔ አሁን ጣና አለሁ እንዴ ወይስ አሜሪካ አለሁ ወይስ አውሮፓ አለሁ ማለት እኔ ያለው አሁን ወንቅሸት ነው ያለው።
አይ አይ ቦታ አንተ ነህ ያለህባት።
የት የት?
በመላው በተዘረጋሽው ዓለም።
በስጋ ነው በመንፈስ?
በመንፈስ።
መስቀለኛ ጥያቄ የምጠይቅላችሁ እንዲገባችሁ ነው። በስጋ ቢኖሮ በስጋ ያለው ከእናንተ ጋር ነው አይደል? ውሸታም እለው ነበር። በመንፈስ መንፈስ ባህር፣ የሀገር ርቀት፣ ደመና የማይጋርደው ማለት ነው። መንፈስ የመንፈስ አገልግሎት አሁን ከእናንተ ጋር እያለው አሜሪካ ያሉትን ልጆችን አስባለሁ። አውስትራሊያ ያሉትን ልጆችን አስባለሁ። በባህር ማዕበል የሚጨነቁት ልጆችን አስባለሁ። መንፈስ ማለት ይሄ ነው። ለስጋው የሚያደርሰው ግን ርስቴ፣ መሬቴ፣ በሬ፣ ላሜ እንዳለ ወደ መቃብር ይወጣል። የመንፈስ አገልግሎት ማለት እዚህ ተቀምጦ በሰከንድ ዓለምን መጎብኘት ማለት ነው። የዓለምን ሕዝብ በሆስፒታል የታመሙትን፣ በማረሚያ ቤት የታሰሩትን፣ በባህር ማዕበል የሚጨነቁትን፣ በሽፍታ እጅ የወደቁትን በመንፈስ መቆጣጠር፣ በመንፈስ በእንባ ገብቷችኋል መሰለኝ አይደለ? እንዲህ ያለው የተዋህዶ ልጆች ክርስትና ማለት ነው። ክርስትና ማለት ልንነግድባት ሳይሆን መከራ ልንቀበልባት ነው። የተዋህዶ ውጤት ማለት ይህ ነው። በየአዳራሹ እንደሚቃዡት አይደለም። እኛ በየአዳራሹ እንደሚለፈልፉት ፈወስን እንደሚሉት አይደለም። ስርዓትና ሕግ ያለው የሐዋርያት አገልግሎት ነው። ወንቅ እሸት የጠበቃችሁ።
መቼም ጠጉር በልቶኛል።
ጠጉሬ በላ።
ኧረ ኧረ ኧረ።
ልብሴሳ? እሺ ልብሴስ?
ኧረ ሁሉም በልቶኛል።
ፎቶዬስ?
ግን ጠጉር ግን በላኝ።
ፎቶዬሳ?
ያ
ፎቶዬ
ኧረ ኧረ ሁሉም በልቶኛል። እንዲያው በላይ ደስታዬ እንዲያው በዚህ ግን በላይ ባትመጣልኝ ደስታ
ባታይ በቃ ልሙት ልሙት በቃ እንግዳ።
አይደለም። እንዲህ አሁን ከሰሞኑ ጠፍተህ ነበር። እኔ ደስተኛ ሁኜ ሰንብቼ ነበር። አሁን ባለው ቢቀርልኝ እንዲያው ለነገር ተይዣለሁ፣ እየተበላሁ ተይዣለሁ ለመያዝ ግን ባላይ ኃይል ባላይ ደስተኛ ነኝ።
በዛው እንዳለው ብቀር ኖሮ አንተ ትለቀቅ ነበረ።
አልለቀቅም።
እንግዳ ለምንድን ነው የምትቅበጠበጥ?
እንዲያው ሳይህ እንዲያው እንደ ሌላ ነገር ያሸረብረኛል፣ እያስፈራኸኝ።
አንተ እኮ ብቻ አይደለም፣ የአንተ የግብር ልጆችን ሰባኪ ነን ዘማሪ ነን እያሉ ሲያዩኝ ስሜ ሲጠራ አይወዱም። መዝሙሬን መስማት አይፈልጉም። አባ ዮሐንስ ሲሉ ይጨናነቃሉ። እግዚአብሔር ና እስኪለኝ ድረስ፣ እኔ ደርሶ እስኪጠራኝ ድረስ ረዝሞባቸዋል። አሁን እኔን ለማስወገዝ መከራ ያሉ፣ የሚወገዙት እነሱ እያሉ፣ የሚረገሙት እነሱ እያሉ፣ የእምነት መልክ በእምነት መልክ የሚነግዱት እነሱ እያሉ የበረሃውን መናኝ ለማስወገዝ መከራ ያሉ። አንተ ብቻ አይደለም፣ አንተ ያደርህበት ሁሉ እየተጨነቀ ነው ያለው። አሁን በመፈጠሬ በዓለም በመታወቄ ጌታ ሲወለድ ኢየሩሳሌም ታወከች፣ ሄሮድስ ተጨነቀ። በእኔ መፈጠርም ታውከሃል፣ ይገባኛል። ግን ምን ልሁን?
በጣም ነው።
ምን ይሻላል? ምን ልሁን?
ኧረ እንግዲህ ምን ትሆናለህ?
ምን ምን?
እንግዲህ ምን ትሆናለህ? አንድ እየተመጣ ቁጭ ብለሃል።
ለቀናል፣ ለቀናል፣
ለቀናል፣ ወይኔ።
ለቀናል።
ለቀናል።
ጥራቸው መናፍስቱን። ስንት ናቸው? ቶሎ ከመጀመሪያው አንስተን ለቀናል።
ለቀናል።
ዘመዶቿን ይዘሃል፣ ቤተሰቦቿን ይዘሃል።
ይዤዋለሁ።
ውጭ ሀገር ዘመድ አላት፣ ይዛቸዋል።
አሏት፣ ሁለት ልጆች አሏት።
ውጭ ሀገር?
አዎ፣ አንዲቷ በዚህ ሰሞን ሄዳለች፣ ባየር ተሻግራ።
ባየር?
አዎ።
የት ነው ያለችው?
ባየር ተሻግራ ሄዳለች።
እዛ እሷንም ይዘሃታል?
አዎ፣ ሁሉ የቀረ የለም፣ ሁላቸውን ይዤዋለሁ፣ ይዣቸዋለሁ።
ምንድን ነው ችግር የምታደርስባቸው? በበሽታ ነው ወይስ በረከት በመንሳት ነው ወይስ ሰላም በማሳጣት ነው? በምን ነው?
በበሽታ፣ በበሽታ አማቸዋለሁ። ሀገራቸው ላይ ባል ሲመጣላቸው ኧረ እነዚህን እንዳያገቡ፣ ሀገራቸው ላይ እንዳያጌጡ አስመንዬ ባላቸውን እየመለስኩ እነሱን የውጭ ሀገር አገር ለሀገር እያንከራተትኩ አኖራቸዋለሁ።
የሰማችሁ ነው። በዓለም የምትከታተሉ የበረሃውን መናኝ ሐዋርያዊ አገልግሎት የምትከታተሉ በዓለም ያላችሁ ሁሉ ልብ አድርጋችሁ ስሙ። የብዙዎች ትዳር የሚፈርስ፣ የብዙዎች ምኞት የሚሰናከል፣ የብዙዎች ዓላማ ሁሉ የሚከሽፈው ጠላታችን ዲያብሎስ ነው። አያት ቅማንቶቻችን እናት አባት ሀብት ያወርሳል፣ እናት አባት ጥሩ ነገር ጥሎ ይሞታል እንጂ በሽታ ጥለውልን ሙተው ትዳር እንዳትይዙ፣ ገንዘብ አሰርታችሁ እንዳታበረክቱ፣ ቤተሰቡ እህት ወንድሙ ሰላም እንዳያድር፣ ባልና ሚስቱ ተፋቅረው እንዳይኖሩ እንዲህ ነው ሲበታትናቸው የኖረ። ለዚህ ነው የተፈጠርኩት የተወለድኩት። ቶሎ በል ለቀናል አሁን።
አንዲቱ ደግሞ ነው አግብታ ጥሩ ቤት፣ በጣም ጥሩ ቤት ይዛለች። እኔ ቤት ሲይዝብኝ አልወድም።
ውጭ ሀገር?
ከዛ ከእናቷ ጋር እናቷ ደጃፍ።
እና ቤት ሲይዙ ደስ አይልም።
አልወድም፣ አልወድም።
ቤት ሲፈርስ ደስ ይላል።
አዎ፣ ቤታቸው ሲፈርስ ደስ ይላል። አሁን የእሷ ቤት ላፈርስ ዛሬ ነገ እያልኩኝ አንተ የበረሃው መናኝ ዛሬ ነገ እያልኩ አፈናቅያቸዋለሁ። ባልየው ወዲያ ማዶ አድርጌ እሷ ሳለች ሳለሽበት አልተለያዩ መለያየቱ አንተ ነህ ያስከኝ ላለያያቸው።
አሁን ይለያያሉ አይለያዩም?
አዎ፣ እንግዲህ ነው አይለያዩም እንግዲህ ነው።
የበረሃው መናኝ ማለት ይሄ ናቸው። በውጭ ሀገር ያሉ የተዋሕዶ ልጆች ማን ነው የሚሉ መሰላችሁ? የሰላም አባት ይሉኛል። የሰላም አባት ማለት ሴትዮዋን ሳላውቃት አገራቸውን ሳላውቃቸው ሊለያዩ ያሉትን ባልና ሚስቶች ሰላም ፈጣሪ ማለት የበረሃው መናኝ ናቸው። የምትለው ካለ በስደት ያለችው ነው ለቀናል። በስደት ያሉት ሁለት ልጆቿ ለቀናል። በተለይም በስደት ያሉት እኔም ስደተኛ ነኝ። ስደተኞች ያሳዝኑኛል። ሰርተው ለሀገራቸው ይቁበት፣ በሰላምም ይኖሩበት። ከአሕዛብ ጋር ተቀላቅለው መከራ እያዩ አንተ ደግሞ ተከትለህ ታሰቃያቸዋለህ። እኔ ነኝ የበረሃው መናኝ። በስደት ያሉት ልጆች ሁሉ በአሜሪካ በአውሮፓ ለቀናል።
ቀና አጣህላቸው፣ ቀና አጣህላቸው እኮ እንግዲህ ለሙች።
ወገኖቼ ይህችን ሴትዮ ቤተሰብ ብቻ ሳይሆን ይህንን የገዳም ስርዓት ለሚከታተሉ ሁሉ መናፍስት ላሉባቸው ለቀናል። አንድ ክፉ መንፈስ እኔ ነኝ የመራው መናኝ።
ቄሱ ሊቀድስ ሊገባ ሲል እዛ መሀል እገባለሁ፣ እቆማለሁ።
ከምኑ?
ቄሶቹ መሀል፣ አምስቱ ቄሶች መሀል።
እሱ ትንሽ
አምስቱ ቄሶች መሀል እገባና ቆምና ከዛ ወዲያ እነሱ ቄሶች እውከት ያበቅላሉ። እውከት ያበቅላሉ።
ደግሞ ቄስ ይጣላል እንዴ?
እኔ ገብቼ እኮ ነው። እኔ ገብቼ ከዛ ወዲያ ምን አንተ ቀድስ፣ ኧረ እኔ ዛሬ እንደዚህ ነገር ግባ፣ አንተ ቀድስ፣ እኔ ግባ።
የሴት ምስጢር ወጣ። እሺ።
ቄሱ ሁላ አድርጌ ቀጥ አድርጌ በሰዓት እንዳይገቡ አስረፍዳቸዋለሁ።
አቤት አቤት።
አስረፍጄ ዛሬ አይቀርም፣ አንተ ግባ፣ አንተ ግባ፣ አንተ ግባ፣ አንተ ግባ ሲባባሉ አርፍዶ ሰዓት አለፈ። ወዲያ ደግሞ አይቀርም ይገባል።
አያችሁ፣ ሰዓቱ እንዲያልፍ ነው ትግል።
አዎ፣ ሰዓቱ እንዲያልፍ።
ጌታ እንዳይቀበለው ጸሎታቸው።
አዎ።
አቤት።
አዎ።
እንዲህ ባይሆን የተማሩት ቄሶች እንኳን አያመጡህም።
ምንም ሀራንተ ማንም ይገድበኝ የለም። ሀራንተ ብቻ።
እኔማ አቅም የለኝም፣ እንዲያው ከሁሉም አንስ ሰው ነኝ።
ሀራንተ ይገድበኝ ያለ አልልም ነበር። ምንም በዚህ ምድር እኔ ገዝቼው እኖራለሁ ነው የምልህ ነበር እንጂ ምንም ይገድበኝ ያለ አልልም ነበር።
እንግዲህ እኔማ አቅም የለኝም፣ እንዲያው ሌላውን ካሸነፍከው።
አንተማ እያው አንበረከከ አይደል?
ኧረ እኔ አይደለሁም፣ ሰማይና ምድርን የፈጠረ ጌታ ነው ያንበረከከ።
አዎ፣ እሱ ጋር አብረህ ያው ስለፈጠረህ እሱ እሱ ስልጣኑን ስለሰጠህ እኔን አንበረከከ ሲኦል ከተትከኝ።
ኧረ
ያጎቷን ልጅ እግሩን አስቆርጬ በጥይት አፉን ለጉሜ አኖረዋለሁ።
አሁን አፉ አይከፈትም እንግዲህ።
እንግዲህ ማይከፈታል እንጂ አንተ እያለህ።
ለቀናል።
ለቀናል።
ቤተሰቧን፣
ቤተሰቧን፣
በስደት ያሉ ልጆቿን፣
በስደት ያሉ ልጆቿን፣
ውጭ ሀገር ያሉ ዘመዶቿን፣
ውጭ ሀገር ያሉ ዘመዶቿን፣ ማሳውን ተው እንጂ፣ ኧረ ስንት ስንት ነገር ተቀብሮበታል እኮ ቤቱ ስንት ነገር የስላም ድግምት አለኝ።
ማሳውን
እሱ አውተተተት እያደረግን ባልና ሚስቱ ሲሰሩ ይኖራሉ። አያድጉም።
አይበቅልም አዝመራው?
አይበቅልም።
አያፈራም?
አያፈራም።
ከእንግዲህም አይበቅልም።
ያው የትግል እንጀራ አመት ለአመት ይበላሉ።
ሰማችሁ? የመከራ እንጀራ ነው የሚበሉት። ተደግሞበታል። ማሳው የሚያበቅለውን እንዳያበቅል፣ የሚያፈራውን እንዳያፈራ፣ የሰው አውሬ ተወልዶ፣ የሰው እባብ ተወልዶ፣ የሰው ጅብ ተወልዶ፣ የሰው አሳማ ተወልዶ ባይሆን ከተገኘው እንኳን ተካፍሎ መብላት ይሻል ነበር። እንዳያበቅል አረጋችሁት እኮ፣ እንዳያበቅል እንዳያፈራ።
የስላም ድግምት ነው እንዲያረገን እንዲያርጓቸው የሚኖር።
ማሳውን ለቀናል። አሁን እኔ ነኝ የመራው ማሳውን ለቀናል።
ለቀናል።
ማሳውን
ማሳውን
ያ ሲከደምበት የነበረውን ባድማውን ለቀናል። አሁን
አይ ወይኔ!
ቶሎ ቶሎ ጨርሰው። ባድማውን ለቀናል።
ባድማውን ለቀናል።
ልጆቿን፣
ልጆቿን ለቀናል።
ቤተሰቧን በሙሉ ለቀናል።
ቤተሰቧን ለቀናል።
እጇን እግሯን፣
እጇን እግሯን ለቀናል።
አእምሮ ልቦናዋን ለቀናል።
አእምሮዋን ልቦናዋን ለቀናል።
ማን እጥር መጠን ያለ ማን ነው?
አቡነ ገብረ መንፈስ ቅዱስ በጸሎቱ ሲኦል ይጣለኝ። አቡነ ማለት በጸሎቱ ሲኦል ይጣለኝ። ኧረ ወይኔ! ኧረ አምላኬ
ተረኞች፣ ስርዓት አስከባሪዎች ለተረኛ ስጡ። ሴትዮዋ ወደፊት እስካሁን አንቺ ስንላቸው የነበረ ከመንፈሱ ጋር ሳሉ ነው። አሁን ግን ወደ ቀድሞ ክብራችን እንመለሳለን። ኢትዮጵያውያኖች፣ የተዋሕዶ ልጆች፣ ዋናው ባህላችን መከባበር ነው። አንቱ ብለን ነው የምናከብራቸው። ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ ይወጡ ይሁኑ። ቤተሰብ ትሆናል። በናዝሬቱ በኢየሱስ ክርስቶስ ስም የሚጻረሩትን ኃይለ አጋንንት ወደ ሲኦል ይጣልልን። ማነው ስሙ?
ተገኘሽ።
ምን ሆነው ነበር? አላወቀውም ነው የሚሉት። እንግዲህ ወደ አይምሯቸው ተመልሰዋል። እርሳቸውን የሰማ ይስማቸው። ኑ ተባረኩ። እኮ ልጇ ነኝ ነው። ዝም ቤተሰብ ስለሆኑ ነው የመጡ። ዝም ብሎ አይመጣም። ወንቅሸት ሁሉም በስርዓት ነው። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ። አቤት ባለቤታቸው ናቸው። እግዚአብሔር ይባርከዎት። አሁንም የሚፈታተናችሁን ኃይለ አጋንንት እግዚአብሔር ያርቅላችሁ። ምን ማለት ከባለቤትሽ ሊያለያይሽ የፈለገ አንቺን ነበር ማለት ነው። ውጭ ሀገር ሄዶች ወዱ ዘመዶች አሏት።
አዲስ አበባ የነበረች እዚህ በገባነ ገብተን ዓርብ ሄደች። አባ ዮሐንስ ስገባ አራት ጊዜ አጠፍኩባት።
ወገኖች።
አባ ዮሐንስ መጥቼ ደብረ ስረግጥ ግን አሻገርኳት።
መናገር ከፈለግሽ ተናገሪ። ያዥውና ያንን ያዥና ተናገሪ። የምትለው ምንድን ነው? እህቴ ናት። ቅድም በአውሮፕላን ሄዳለች ያለው መንፈሱ አራት ጊዜ አጠፈባት። ውጭ ሀገር የምትሄደውን እድል ቀጥታ እነዚህ ሰዎች መጥተው ሲገቡ ግን አባ ዮሐንስ ስገባ ለቀኳትና ሄደች ነው የሚለው። ይህን ያህል እድል ነው የተሰጣቸው ነው። እሷ በቃሏ ትናገር።
የልዑል እግዚአብሔር ቤተሰቦች፣ የገብርኤል አስራት በኩራት ልጆች እንደምን አደራችሁ? እንደምን እስከዚህ ሰዓት አደረሳችሁ? እኔ የማስተላልፍላችሁ እናቴ ለረጅም ጊዜ 15 ዓመት ያላነሰ፣ አባቴ 15 ዓመት ብቻውን ያለምንም ልጅ በጸበል እስከ ጎንደር ሥላሴ፣ እስከ አሸሬ ጸበል፣ እስከ አርሴማ፣ እስከ ደባርቅ ሚካኤል ያልወሰደበት አገር አይገኝም። አባቴ ብቻውን 15 ዓመት ቃል ኪዳን ማለት እምነት ማለት ልክ እንደኔ አባት። አባቴ ብቻውን ልጆቹ እንኳን እኮ እኔ በገንዘብ ነው የምረዳቸው፣ በገንዘብ እረዳዋለሁ አባቴ እንጂ በሌላ በምንም አልረዳውም። ሲንከላታ አባቴ ብቻውን ቆርቆሮ በልቶ አንደበቷ ብቻ ነው ያለ። ንብረቱ ጭፍጭፍ አድርጎ ጨርሷታል። ለደብተራ ለጠንቋይ እስከ ስሜን ሄዳ አልዳነችም እናቴ። አምጡ ይላል አይጠቅመውም፣ ይበላል። አምጡ ይላል አይጠቅመውም፣ ይበላል። ካባ አለ አባቴ ካባ ገዛ፣ ድሪ አለ ድሪ ገዛ። በግ አቅርቡ አለ ሶስት በግ በአንድ አቅርቡ አለ ጠር ሚካኤል አቀረብለለት። አባቴ ያቀረበ ድሪ ድገሙ አለ ተደገመለት። የቆሌ ልብስ ይህ ቀይ ቀይ ሽር ግልድም ተደረገ ለሁሉ ነገር። አብረታት አጎቶቿ ሁለቱ አጎቶቿ ይሄዳሉ። ሰውነቷ 100 ብር እየወረወረች ትልካለች። ወርቅ ዘለላ አብረታት የሚባል አለ አምጣልኝ አለ ቆሌው ራሱ። የማይለው ነገር የለም፣ ይደረግለታል። ግን እንደዛ ሆኖ እናቴ ልክ 5 ዓመት የሞላ የአልጋ ቁራኛ ሆና ከሞተ አትቀብር፣ የታመመ አትጠይቅ፣ ቤተክርስቲያን አትሄድ፣ ጽዋቴን ማርያም ትጠጣለች፣ ሰንበቴን ትጠጣለች፣ አዋይን ትጠጣለች። ከዛ በኋላ ወርቅሸት የማትወስዷት አሉ። ወርቅሸት የማትወስዷት በቃ አልጋ ቁራኛ ሁና ነው የምትኖር እናቴ። የማትወስዷት ወርቅሸት እኮ አላት፣ ግን እምነቱና ጸበሉ ለቀመሰች በፍቃድ በመንፈስ አባታችን በቀስተ ደመና ያሸከረከራታል አለች ነው። ከዚህ ደርሳ 6 ወር ነው ወንድሟን አስጠምቃ እሷ ድና ወንድሟን አድና የሄደች ሴትዮ እንደዛ የነገረችን። እሺ ብዬ ጊዜ በላው እንጂ ደረስ ነበር። ከዛም በኋላ እናቴ ይህን ያህል ጊዜ የሚበላት ቁርጡማት ነው። በሰይፍ ወጋኝ ትላለች፣ በጦር ወጋኝ ትላለች፣ አቃጠለኝ በፈራኝ መታኝ ትላለች፣ በማይታይ ሰንሰለት አሰረኝ ትላለች። ያን ያደረገለት በሙሉ እሳት ቀቀለው፣ ራሱ እሳት ነው የቀቀለው። የምንዳርግነት ሁሉ ድሪቶ በእሳቱ አገባው፣ ካባዮ በእሳቱ አገባው። ያ
ድልድል እናታችን ያ ሁሉ ሆኖ በቃ ስለፍለለትም በሙሉ ረዱ ይላል፣ ይታረዳል። ግን ሚለው እኔ የእስላም ድግምት ሆኜ አሁን ሲለፈልፍ ይኸው ካመጣ ነው 60 ቀን ነው ጾሟ ወዲያው ግባ ለእሹ 40 ጾም ያመጣ ነው የመጣ ነው። ግን ሲለፈልፈው የእስላም ድግምት በባልና ሚስት ሁኜ ነው እንደዚህ ያደረኩ እንጂ ድግምቱም ያማረ ቢሆን ኑሮ ከምትወስዱ እምነት ድል ነበር። ዙሮ ዙሮ ግን እውነተኛ ጸበል አላገኘውም። ጎንደር ስላሴ ለ7 ቀን 20 ብር፣ ለሁለት ሰባት 40 ብር ጸበሉ የሚጠመቅ፣ አሸሬ በገንዘብ፣ አርሴማን በገንዘብ፣ የሁላው በገንዘብ ነው። አባ ዮሐንስ ግን ከእውነቱ ገዳም ቀይ ሳንቲም ሳንቲም የተመሰገነው እናቴ ምሕረቱ ጤናውን ያ ሁሉ አልፎ ይኸው ምሕረቱ ደረሰችልኝ። የተመሰገነውን ለእኔ የደረሰ ለእናንተ ይድረስልኝ ብዬ ነው የማመሰግን። እግዚአብሔር ይስጥልኝ።
ውጭ የሄደችው ልጇ የተሰናከለባት ንጥር አድርገሽ ነው። ውጭ ተሰናክሎባት ነበር ያልሽውን ነበር።
እሺ፣ ውጭማ አንድ ጊዜ ተቃጠለባት፣ መጥቶላት ተቃጠለባት። አንድ ጊዜ ታጠፈባት። በሶስተኛው ከኛ ቤተሰብ እናቴ ሳትጠይቅ፣ እናታችን ሁሌም የአልጋ ቁራኛ ሆና ነው የምትኖር። እንደደከመሽ እናቴ ብትሞት ውጭ ብሄድ እስከ ጊዜው ጸጸቷ ይወጣልኝ ብትሞትብኝ ብላ ልጠይቅ ያስተሮዬ ክብረ በዓላችን ነው ማርያም ናት መጣች። ለማክሰኞ ሉቃስ ገብታ ኑራዬ ጊዮርጊስ ላይ የተመለስ ብትሄድ አልፎ አፍቆኛት በእሷ ውጤት ሌላ ሰው ሄደባት። እዛ ይቴ ግን አለቀሰችና እንግዲህ በኋላ ላይ መብራት ጨብጬ ነው የምሞት አለች። ሶስት ጊዜ አራት ጊዜ መታጠፍ ማለት ላቤን እያንጠባጠብኩ አዲስ አበባ 3 ዓመት ያተቀጠርኩትን ገንዘቤን ዙሮ ዙሮ የሌላ መና ሲሆን የሚቃጠል ከሆነ እኔ በቃ መብራት ጨብጬ እሞታለሁ። ደወለችልኝ። አይዞሽ እቴ በሆነ አቅሜ እረዳሻለሁ፣ እኔ በሆነችው አቅሜ እረዳሻለሁ፣ ገንዘብ ምንም አይደለ፣ አይዞሽ አልኳት። ከዛ በኋላ ከዚህ ቅዳሜ እሮቡን ገብተን ዓርብ ማታ ደወለችልኝ። ስትደውል እኔማ ልሄድ ነበር 14,000 ብር ወደ ፒሩት ነው የሄደችው፣ ፒሩት ነው የሄደችው። አሁን 14,000 ብር ነበር፣ 2,000 ብር ጨምር ያሉኝ። እንግዲህ በኋላ 2,000 ብር ስለጎደለኝ እኔ መብራት ጭብጥ አድርጌ ነው ሞት። ባለፈው ስለተናደድኩ አሁን እንዲያውም መብራት ጨብጨብ ሞት እህቴ እንዴት አድርጊኝ አለችኝ። በፊትም በእኔ ብር አብሶ ቦርሰቻት ከተማ አዲስ አበባ የመጣሽ። እንደገና አሬቴ እንዳትናደድ ለዋርሳዬ ደውዬ 2,000 ብር በ2,000 ብር ያንቺ ህይወት ማለፍ የለበትም ብዬ ዋርሳዬ ስደውልለት 2,000 ብር በባንክ ቤት ላከላት። ቅዳሜ 11 ሰዓት ላይ ብሩ ገብቶ አንስታ ተሳፈረች። ሄደች ተሻገረች። ኋላ ጸላዩ መጥቶ ሲለፈልፍ ምን አለ? ዝቅ አለ የሰው ቤት አስቀጥሮ ያስጎብሽን አብራት የነበርኩትን ከአባ ዮሐንስ አውደ ምሕረት መጣ አሻገራት በፍቃዱ እሱ። ብሎ አለ።
ለተረኛው ስጣቸው። በአብ በወልድ በመንፈስ ቅዱስ ስም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ናችሁ። ጠንክረሽ ስሪ፣ አይዞሽ፣ እድሉ ይመለሳል፣ የበለጠም ያደርግሻል። ከባለቤትሽ ጋርም ተስማሙ፣ ተፋቀሩ። ቀሪ ጊዜያችሁን ይባርክላችሁ። ንገረኝ፣ ማን ነው መንፈሱ?
ሻበሶ
ሌላስ? ሌላ ሌላ።
ነብሮ ቃልቻ ዳልኩ በናነ።
ጨርስና ንገረኝ።
አቤ ትኩሱ ነኝ።
ማን ማን ማን?
አቤ ትኩሱ ነኝ። አቤ ወንዱ።
አቤ መንፈስ ነው።
አዎ።
የሰው ስም እንዳትጠራ። አቤ ትኩሱ፣ ሻምበሶ፣ ሌላስ? ሌላ ሌላ ሌላ።
ራሄሎ።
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 የወሎ መንፈስ። ሌላስ?
አሊ ፈረንጁ።
አሊ ፈረንጁ። ሌላስ? ንገረኝ ዘርዝር። እኔ ነኝ የበረሁ መናኝ።
አይ።
ጨርስ፣ ጨርስና ንገረኝ። ንገረኝ፣ አትብሰብሰብ። ሲኦል የገቡ ዘመዶች አሏት ሴትዮዋ?
አሉ።
አይወጡም።
ወጥተዋል።
ማን አወጣቸው?
አንተ ነህ።
ስማኝ፣ ስማኝ፣ ሰዎች አንቱ ነው የሚሉኝ። አንተ የምትለኝ ለምንድን ነው?
አቃጥለህ።
ስላቃጠልኩህ ነው አንተ የምትለኝ? አሁን ሲኦል የገቡት ወጥተዋል?
አዎ፣
መቼ ወጡ?
ወጡ?
ቆይተዋል።
ቆይ፣ ስርዓት ስርዓት ስርዓት! አንተ መንፈስ ቆይተዋል።
አዎ።
እሺ፣ ምን ምን ችግር አድርሰህባቸዋል በቤታቸው?
እህት ወንድሞቿን ከባህር፣ እህት ወንድሞቿን፣ ታናሽ ወንድሟን የአክስቷ ልጅ ገብቶ
የሰው ስም እንዳጠራ።
የአክስቴ ልጅ
የሚያስከስስ ነገር እንዳይሆን።
ከባህር ታናሽ ወንድሟ እስከ አክስቷ ልጅ ከትቻቸዋለሁ።
እሺ፣ ሴትዮዋን እዛ እናቲቱን ታላቋን ሴትዮ እዛሃቸዋል ወይ እሳቸው?
አዎ።
ለምን በእሳቸው ላይ አልወረድክም? አልመጣም? ለምን በራሳቸው አልመጣም?
እሷ ብትመጥታ ከረመች። አይ የበረከት እንጀራ ስትበላ አቃጠልኳት። አይኗን ጋርጄ የበረከት ጊዜ ተቃጥዬ ወረድኩ።
መቼ ነው የበረከት እንጀራ?
የትንሣኤ።
የትንሣኤው እንጀራ ወይ ያ የትንሣኤው እንጀራ የታረደው በሬ ሰራዊትን ሁሉ ሰብስቦ ወደ ሲኦል ሰዶብሃል ማለት ነው።
አዎ።
እኔ ነኝ የበረሃው መናኝ። ከአንተ ጋር ግብ ግብ በጉልበት አይደለም የምገጥመው። ወገኖችን እንጀራ በልቼ በበሉት እንጀራ እንዲፈወሱ እባቡ ጎብጦ እንዲወጣላቸው በተባረከው ንፍሮ ከታሰሩበት የሰይጣን ማሰሪያ እንዲፈቱ በ21ኛው መቶ ክፍለ ዘመን የተገኙት የበረሃው መናኝ ይሄ ነው አሰራር፣ ይሄ ነው የማዳን ስራ። ግድ የሰውን ትከሻ መደብደብ በመቁጠሪያና በደበቅ አይደለም፣ በመንፈስ ቅዱስ መዶሻ ነው ዲያብሎስን የማስረግደው የማስጨንቀው። እሺ አሁን የምትለው ካለ አናግረኝና ያስካቸው ሰዎች እነማንን ማንን እዛ ዘመዶቿ ቤተሰቧን ሁሉ እዛ
መጥተው ተፈውሰው ሄደዋል።
ድነዋል ሁሉ?
የእህቷ ልጅና ልጇ ተፈውሰው ሄደዋል። እሷ
ሌላ ያስከው ሰው የለም? ሌላ ያስከው ሰው የለም?
እሷን ባለቤቷን እሷን ራሷን ለውስጥ በሽታ ለክንታሮት ለእንግብጋቦት ሰጠዋት። ኔሻ አንበሶ 10 ዓመቷ ተቃጠለ እየተገለገለ።
ሐኪሞች ባለመድኃኒቶች አውቀውታል ችግሯን?
አዎ አውጥተውታል ሶስት ጊዜ።
እሺ ካወጡት ለቋታል፣ ድናለች ሴትዮዋ?
ኧረ አልለቀቃትም እየተቃጠለች ሞተር ነዶባታል ከውስጧ።
ካላዳኗት ስንት ብር በልተዋል? ብዙ?
አዎ በመቀሌ ባድጉዶም በወልዳያ እየተንከራተተች።
ተመልከቱ፣ የተዋህዶ ልጆች ተመልከቱ። ገንዘባችሁ አለቀ፣ ዘመናችሁ በከንቱ አለፈ። ያ ሁሉ ሆኖ ግን የመዳን ተስፋ አላገኛችሁም። ያድናችሁ ዘንድ የተዘጋጀላችሁ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ከታሰራችሁበት የሰይጣን ማሰሪያ ትፈቱበት ዘንድ የተዘጋጀላችሁ ይህ ነው። ደስ ይበላችሁ። እንግዲህ ወገኖች የሚጠየቅላችሁ ነገር ካለ መብት የእናንተ ነው። ተረው በድላችሁ አልገባም። ካለዛ ግን ውጣ ብዬ ላሰናብተውና እናንተም ወደ ማረፊያችሁ
ትዳር ዘጊ ነኝ፣ ትዳር ዘጊ ነኝ። እህት ወንድሞቿ ትዳር የላቸው።
ለምን?
እኔ ነኛ እኔ ነኝ በሩን የምጋርደው።
ሻምበሶ አየውላችሁ
ደረስ መለስ ይላል፣ ደረስ መለስ ይላል። የሴቶቹም ልጆች እኔ ነኝ የምጋርደው።
ትዳር ሲመጣ መልስባቸዋል።
አይነ ጥላ ነኝ።
እየሰማችሁ ነው? የተሰራውን ቤት ያፈርሰዋል። ሊሰራ የሚቀርበውን እድል ይመልሰዋል። ባልና ሚስቱ ሰላም ሲያሩ አይወድም፣ ያፋጃቸዋል። ልጆችን ይበትናል፣ ቤቱን ያፈርሳል። ባልና ሚስት ይለያል። ስጋን በበሽታ ያሰቃያል። ነፍስን በሲኦል እሳት ይጠብሳል። ያ የምታርዱለት ያ ዳንግሌውን ቀይ በሬ ነጭ በሬ ያልሸና እያላችሁ የምታደገድጉለት፣ ያ ቡናውን አረቄውን የምታፈሱለት፣ ያ ገንዘባችሁን የፈጀ ክብራችሁን የቀነሰ ክፉ መንፈስ ይህ ነው ለእናንተ የሚውልላችሁ ውለታ። በነፃ ትድኑበት ዘንድ እግዚአብሔር የፈቀደላችሁ አዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል።
ያለምንም ውለታ ያለምንም ክፍያ በነፃ። እሺ፣ አሁን ለቀህ የት ነው የምትሄደው? ክፉ መንፈስ?
ሲኦል።
ሲኦል። ለምን ሲኦልን መረጥክ?
እንግዲህ ዓለም ቀረኝ።
ቆይ ቆይ፣ ሲኦልን ለምን ነው የመረጥከው? ለምን ጌታ እስኪመጣ ድረስ በበረሃው፣ በባህሩ፣ በየብሱ፣ በተራራው፣ በዛፉ ባትቆይ ሲኦልን ለምን ነው የመረጥከው?
እንዴት ብዬ ቆያለሁ? አይ ቦታ ተመትቶ ውሸት ይወጋል እንዴ? ሲኦል የተመትቼ አርፋለሁ እንጂ።
ከዚህ ቦታ ተመጥቶ ከአንተ ፊት ቀርቦ ወዲያ ወዲህ መወላበድ የለም፣ ቀጥታ ወደ ሲኦል። ይህ ሁሉ ድል ይሰጠኝ ዘንድ እኔ ማን ነኝ? ይህ ሁሉ ድል እኔ አንተን ወደ ሲኦል አሰናብት ዘንድ ለምንድን ነው እግዚአብሔር ይህን ለእኔ የሰጠኝ?
ከእናትህ ማህፀን ስትፈጠር ስጦታ ተሰጥተህ ነው የዓለምን ሕዝብ ለማዳን።
ስማኝ እንጂ በወሎ በራያ በኢትዮጵያ ምድር ብዙ ሊቃውንቶች አሉ፣ ብዙ ገዳማውያን አሉ፣ ብዙ ባሕታውያን አሉ። ከኛ በላይ ማን አለ የሚሉ ታላላቅ ሰዎች አሉ። እኔም አውቃለሁ። እኔ ግን ከሁሉ የማንስ ሰው ስሆን እግዚአብሔር ለምን ይሄን አደረገ?
ስትፈጠር ቅዱሳን አለ። ስትፈጠር ቅዱሳን።
ስማ፣ ይህንን የክብር ቦታ የሚያዋርዱና እኔንም የሚሳደቡ የዘመን ወጣቶች አሉ። መጨረሻቸው ምን ይመስልሃል?
እግዚአብሔር ያቃጥላቸዋል። ሰይጣን ያቃጥላቸዋል። ተሳስተዋል፣ ተሳስተዋል የማለታቸው ተሳስተዋል፣ ተሳስተዋል።
ተሳስተዋል።
ራሳቸውን ይጎዳሉ።
ለምን?
ራሳቸውን ይጎዳሉ።
ቆይ ምን ሲሉ ይህን የመሰለ እንከን የሌለው ስራ ያለ ዶዘር ያለ ግሪደር ወይም ደግሞ ያለ ደሞዝ ያለ ውሎ አለ ብቻዬን ገብቼ ይህንን በመስራቴ ምን ሲሉ ነው ስድቡን ያሰቡት? ነው ምን ለመሆን ፈልገው ነው ስድቡን ያሰቡት?
ዝም ብለው ነው፣ ጥላት ናቸው ነው፣ ጥላቱ ነው።
ጠላት ማለት ጠላት ሰይጣን። ቆይ አድምጠኝ፣ አድምጠኝ።
ሰይጣኖች ናቸው። ሰይጣን ያደረባቸው።
አድምጠኝ እንጂ ጠላት ሳይጣሉት ይጣላል እንዴ? ምክንያት አለው። ያለ ምክንያት እንዴ? እኔ መሬቴ ከመሬታቸው ስራዬ ከስራቸው አይገናኝም። በምን ተጣሉ? ለምን ነው የሚጣሉ?
ዝም ብለው በምን ፈቃዳቸው አለው። ዝም ብለው ሰይጣን አድሮባቸው ነው።
ስማኝ ልጠይቅህ፣ ሃይማኖት አላቸው ለመሆኑ? የተዋህዶ የክርስትና መልክ አላቸው እነዚህ ሰዎች ወይስ ምንድን ነው? በክርስትና እየነገዱ ነው እንዲህ የሚያደርጉት? ሰዎቹ ክርስቲያን ነን፣ ሰባኪ ነን፣ ዘማሪ ነን እያሉ ነው የሚያጭበረብሩ። የእምነት መልክ አላቸው ወይስ ምንድን ነው ፍጻሜያቸው?
ኧረ ሽወዳ ነው፣ ሽወዳ ነው፣ ሽወዳ ነው።
ሽወዳ። ሽወዳ ታዲያ የት ያደርሳል? የቱን ያህል ያስሄዳቸዋል? ያስኬዳቸዋል?
በምድር ላይ ይሰቃያሉ እንጂ ሌላ ምን ያገኛሉ? ተሰቃይተው ወደ ሲኦል ይገባሉ።
ይህን ሰውዬ ይዘሃል? ይህንን ይዘሃል? ወንድሟ አይደል? ወንድሟን ይዘሃል ወይ? አትብሰክሰክ፣ ንገረኝ። እኔ የበራው መና
አዎ።
ከገጠሙ በኋላ መብሰክሰክ ልምድ የለኝም። ዋለ መግጠም ለማንኛውም ላለኝ ዓላማ አልደፍርም፣ አልነካም። ማንኛውንም ፍጡር አክብሬ እኖራለሁ። ከደፈሬ ደግሞ ወደኋላ አላፈገፍግም። የዓላማ ጉዳይ ነው። አንተም ገጥመኛል አይደለም? ምን ያስጨንቅሃል? እንግዲህ ምን ሆነህ ነው የምትብሰከሰከው? ችግርህን ንገረኝ።
ተቃጥዬ።
ምን ሆነ ያቃጠለህ? በምን ያቃጠለህ?
አንተ ነህ አቃጠለህ።
ፀሐዩ ነው ያቃጠለህ?
ኧረ ፀሐይ አልበላኝም። አንተ ነህ፣ አንተ ነህ በፀጉርህ።
እ? እኔ እሳት ይዣለሁ።
በፀጉርህ ነው በቃል ኪዳንህ።
ቆይ፣ ጠጉርማ ሴትየቱም አላት ልታሳድገው ያለ ጠጉሬ ቢቆረጥ አላቃጥልህም ማለት ነው።
ኧረ ያቃጥላል።
በምን የኔ
በምንም አይቆረጥም፣ ያቃጥላል።
ምን
ያቃጥላል እንጂ ምን አያቃጥል?
ዋናው ካወቅ እውቀቱ ካለ ዋናው ስጦታዬ ከምን ላይ ነው ያለ? የኔ ስጦታ ከምን ላይ ነው? ከምን ላይ ነው ያለ ስጦታዬ ሁሉ?
በቃል ኪዳን።
ቃል ኪዳን ብቻ ነው። የተዋሕዶ ልጆች
በቃል ኪዳን።
ከእግሬም አይደለም፣ ከዓይኔም ከራሴም አይደለም፣ በአጠቃላይ ከመላ አካሌ ያለ እንጂ ከጠጉሬ አይደለም። ጠጉሬን ሳያድግ ሕፃን ሁኜ በእንተ ስማ ለማርያም እያልኩ ኮፈዳዬ ሲሄድ ጸበሉ አልቆብኝ በውሃ ስረጫቸው ዓይናቸው ይበራ ነበርና ልጅ ሳለሁ ገና ሕፃን በዚሁ በደራ ወረዳ ተወልጄ በዚሁ በፎገራ በጌጫና ባቸፈር ነው ለዚህ ክብር የበቃሁት። ርቄ ሄድኩ አይደለሁም። ከዚህ ከ90 ኪሎ ሜትር ርቄ ባልሄድኩበት የምነና ጉዞ ዛሬ ዓለምን ዙሬ ለማስተማር በቅቻለሁ። ስማ እንጂ በማን ስም በምን ኃይል ነው የማቃጥልህ? ተሎ አሳጥረው።
በገብርኤል ስም።
በገብርኤል ስም፣ በገብርኤል ኃይል፣ በእግዚአብሔር ኃይል። እኔ ሳልወለድ አንተ ነበር። እድሜ ማን ይበልጣል?
አዎ ነበርኩ።
ትበልጠኛለህ በእድሜ?
አዎ እበልጣለሁ።
ምን መልካም ስራ ሰርተሃል? እንዴ በዘመኑ የሰራው መልካም ስራ ምንድን መልካም ስራ ሰርተሃል በዘመን ሁሉ?
ኧረ ደግሞ እኔ ምን መልካም ስራ እሰራለሁ? ኧረ ደግሞ እኔ ምን መልካም ስራ እሰራለሁ?
እና ምን ሰርተሃል?
አፋጫቸዋለሁ፣ አጋጫቸዋለሁ።
ማጋጨት።
ቤት ሙሉ ምስ አድርጌ አባቷን
እቺ ምንድን ነው? ስማ፣ ይሄ ምንድን ነው? ይሄ እስኪ ይሄ ምንድን ነው? እስኪ ያዘው፣ ብድግ አድርገህ አንሳልኝ። ና አንሳው እስኪ፣ ና ቶሎ በል። ካባውንም ያዘው። እሱ ካባ፣ ይሄ ካባ ምንድን ነው? ያኛው ነው። እሺ፣ እች ምንድን ናት? እች ነው ያልገባችኝ ነገር ምንድን ነው? አስተኛ ምን የምታረግበት ነው? ምን የምታረግበት ነው?
ትግሬ ጋር ተሹሞ የማፈርስበት ነው። ይሄማ ትግሬ ዛር፣ የትግሬ ዛር ነው።
ምን ይሄ ትግሬው ዛር ነው እንደዚህ።
አዎ።
ማን ነው የትግሬው ዛር ስሙ? የትግሬው ዛር ስሙ ማን ነው?
ሁንን።
ቡንኝ።
ሁንን።
ማን? ሁንን ሁንን ሁንን። እሺ፣ እና እንዴት ነበር የምትል ሲሾም ዛሩ እንዴት ነበር የምትል? እንደሱ። እሺ፣ ያስ ብርሌው ምንድን ነው? ብርሌው ምንድን ነው? ይሄንን አውልቀው አውልቀው በቃ። እሺ፣ ብርሌው ምንድን ነው? ያ ብርሌው ምንድን ነው? አትብሰክሰክ፣ እኔ ነኝ ዘመዶችን እንዳብሰከሰካቸው አንተን ደግሞ አብሰከስከ። ምንድን ነው እሱ ደግሞ? አንዱ ይበቃል። አንዱ ተቀበለ።
ይሄም የትግሬ ዛር መጠጫ ነው።
የትግሬ ዛር መጠጫ።
አዎ፣ ባለብርሌ ነው።
ምንድን ነው የሚጠጣበት? የሚጠጣበት ምንድን ነው?
ጠጅ ነው የሚጠጣበት። ጠላ ይጠጣበታል። ጠጅ ይጠጣበታል።
የትግሬ ነው ጠቅሎ ያለባቸው መንፈስ ነው። የአማራ መንፈስ ነው።
ኧረ ብዙ ነው ነግሬ የለ።
ሌላስ ከትግሬዎች ውጭ ደግሞ ሌላ መንፈሱ የማን የማን አለ ደግሞ?
አዴ ትኩሱ፣ የአንበሶ፣
እነዚህ የማን ናቸው? የማን ናቸው? ራሄሎ የማን ናቸው እነዚህ?
የአያቴ ቅማት ናቸው።
እና የአማራ ነው የትግሬ ነው?
የአማራ ነው።
የአንበሶ፣ ራሄሎ፣ አቤ ትኩሱ የአማራው መንፈስ ነው።
አሊ ፈረንጁ።
አሊ ፈረንጁ ደግሞ የማን ነው?
አንድ ነው፣ ሁሉም አንድ ነው።
የአማራ ነው የትግሬ?
የአማራ ነው። ትግሬው ብቻ ነው ቁን ትግሬው እሱ ነው። ሌሎቹ አማራ
ይሄ የማን ነው? ይሄ የማን ነው? የማንኛው ነው? ይሄ ቀይ ቀይ ጃኖ ጃኖ የማን ነው?
የጋላ ዛር ነው።
የጋላ ደግሞ አለ።
አዎ።
ጋላ ዛር ማለት ምን ማለት ነው? የማን ነው ደግሞ? የአማራው ነው?
እስላም ነው። እስላም ዛር ነው።
የአማራው ነው ብቻ የአማራው ነው ደግሞ ነው። ንገረኛው። የአማራው ነው ይሄ የጋላው ዛር ምትል?
የእስላም ዛር ነው እሱ። የእስላም ዛር ነው። የእስላም ዛር ነው።
ይሄስ ይሄኛውሳ? ይሄ ደግሞ ይሄኛው መብሩቁሳ ደግሞ የማን ነው? ናማ ይሄ ደግሞ የቤተ ክርስቲያን ይመስላል።
የእስላም ዛር ነው። በቃልቻ ዳልጉበና አዎ።
ይሄ ይመስላል። ተመልከቱ፣ የእስላም አለ፣ የትግራይ አለ፣ የአማራ አለ። አሁን የሌላስ የሌላ መንፈስ ካለ ደግሞ ንገረኝ። ይህ ሁሉ በዘራቸው ነው ያስካቸው ነው ዝም ብለን ያዘፍክባቸው? ለምሳሌ የትግራይ ዘር ኑሯቸው
የፈረንጁ ነው።
ያለ ፈረንጁ ተቀመጥ፣ በቃ ቁጭ በል ቁጭ በል። ኧረ ለአንተ እያልክ ትቀመጥ እኮ አይደለም፣ ተነስተህ ነው። ለቀናል።
ለቀናል።
ለቀናል። ምንድን ነው በሽታቸው?
ለቀናል።
በሽታቸው ምንድን ነው? እ? እንጂ ጤነኛ ናቸው? ብዙ ችግር የለባቸው። ለቀናል። አሁን ተሎ ለቀናል።
ክንታሮት ነው የሚያነዳት፣ አስም ነው የሚያፍናት፣ ጭንቅላቷን ያጨናንቃታል።
አሁንም አትለቃት
ትቸገራለች፣ ትጠበባለች።
እኮ መቸገሯ
ብዙ መልካ ሰምታለች። 10 ዓመቷ ተንገበገበ። ያ ቆንጆ በዛ ያሆነ እህቷ ናት። አሁን በጸሎቷ እጅ ብላ የውጭ ሀገሪቱ ታላቋ መንገድ የመራቻት።
ውጭ ሀገር ያሉ ልጆች ናቸው ወደዚህ የሚልኳችሁ። በስደት ያሉ እኔም ስደተኛ ነኝ፣ እነሱም ስደተኛ፣ ስደተኛና ስደተኛ፣ እውነተኛ ፍቅር በውጭ ሀገር ያሉ ነው ጠቅልለው የላኳችሁ እናንተ ሁሉ። አሁን እሺ፣ ወደፊትም አስሙም ክንታሮትም አይለቃትም ማለት ነው። ትለቃለህ አትለቅም?
ኧረ እለቃለሁ፣ እለቃለሁ። ቀን ሊወጣላት ነው ባንተ ላይ።
እሺ፣ የምትለቅ ከሆነ ለቀናል በል። አልለቅም ከሆነ ትችላለህ፣ መብትህ ነው። ለቀናል።
ለቀናል።
በስደት ያሉ ዘመዶቿን፣
በስደት ያሉት ወንድሞቿ፣
ሀገር ውስጥ ያሉ ወገኖቿን፣
ሀገር ውስጥ ያሉት ወንድሞቿ፣
ክንታሮቱ፣
ክንታሮቱ፣
አስሙ፣
አስሙ፣
በአጠቃላይ እጇን እግሯን፣
ኧረ ልጇንም እያንገበገባት ነው አጥንቷ።
ልጆቿን እጇን እግሯን ለቀናል።
ልጆቿን እግሯን እጇን እህት ወንድሞቿን ለቀናል።
ለቀናል። ለቀናል። ማሳውን ባድመውን አንተ ክፉ መንፈስ፣ የትግራዩ መንፈስ፣
ማሳውን፣
ክፉ መንፈስ፣ የእስላሙ ክፉ መንፈስ፣
በረቱን ለቀናል።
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 ለቀህ የት ነው የምትሄደው?
ሲኦል።
እስከ ፍርድ ቀንም አትቆይ። በተራራው በዛፉ።
ኧረ አልቆይም።
ለምን?
ኧረ አልቆይም። ተንገብግቤ ተቃጥያለሁ። አቃጥለኛል።
ከበረሃው ወይም ከባህሩ ከሄድክ አቃጥልሃለሁ፣ እደርስብሃለሁ።
አረገኝ። በመንፈስ ቅዱስ ነው የምታቃጥለኝ።
እሺ፣ እዚህ አሜሪካ ያለውን አውስትራሊያ ያሉትን በመንፈስ ቅዱስ ስትል በደመና ነው ወይስ እንደ ጭጋግ ነው እንደ ጉም ነው? እንዴት ነው በመንፈስ ቅዱስ ስትል ለህዝቡ አስረዳው።
ኧረ በቀስተ ደመና ነው።
ቆይ
በጸሎት በእንባ ነው።
ቆይ እንጂ በደመና አንተም ትሽከረከራለህ፣ ትበራለህ። ከአንተና ከኔ የበረራ ማን ነው የሚፈጥነው? ማን ነው ፈጥኖ የሚደርሰው?
በረራማ ሳንላክ ተጠርተን ነውና የምንገባው።
ምን?
በረራማ እኛ እንቀድማለን። በረራ
አንተን የሚደርሰው የለም። አንተን የሚደርሰው የለም።
ኧረገኝ ኧረገኝ ኧረገኝ።
ቆይ አሜሪካ ደርሰህ ለመምጣት አሁን ስንት ዓመት ይፈጅብሃል?
ኧረ ምንም ዓመት አይፈጅብኝም።
እናስ?
ኧረ አንድ ጊዜ በርሬ ደርሼ የማጠፋውን አጥፍቼ እመጣለሁ።
በሰከንድ ነው። አሁኑኑ ደርሶ አይናችን እስከ አጥፍቶ ይመለሳል። ወዲያውኑ። የኔስ የቱን ያህል ነው እንግዲህ? እኔ ደግሞ በዓመት ነው የምደርሰው ወይስ በመንፈቅ ነው?
ኧረ አንተ በመንፈስ ቅዱስ ነው ካለበት ሆነህ በመንፈስ ቅዱስ በጸሎት ነው።
በጸሎት።
ሞተር ማሟሟቅ፣ እቃዎችን መጎብኘት የለም። በመንፈስ ቅዱስ ካለበት ሆነህ ደርሰህ በቀስተ ደመና በእሳት ሰረገላ የፈለግከውን ሰርተህ መምጣት ነው ለሚነሱት። እንደዚህ የተሰጣቸው በዓለም ላይ ስንት ሰዎች አሉ ይመስልሃል? በዓለም ውስጥ አሁን በኦርቶዶክስ በተዋሕዶ ሃይማኖት ውስጥ እንዲህ አይነት እድል የተሰጣቸው
የለም የለም፣ ካንተ ሌላ የለም።
ውሸትህን ነው። እኔ
ሌላው ሸዋጅ ነው፣ ሸዋጅ ነው።
ከሁሉ የማንስ መሆኔን ነው የማውቀው። ከሁሉ የማንስ ከቄሱም ከመነኩሴውም የማንስ ሰው ነኝ።
አንተ ከሁሉም በላይ ነህ፣ ከማንም አታንስም። ሌላው ነው ካንተ በታች።
በምን ነው የሚያንሱት እነሱ? በምን ነው የሚያንሱት? ሸዋጅ የምትላቸው ምንድን ነው የሚሸውዱት?
በተንኮላቸው ነው፣ በተንኮላቸው።
አብራራው። ተንኮላቸው ምንድን ነው? አብራራ።
ቄስ ነን እያሉ ሰው በሰው ያስተማማሉ።
ሰብስቡ።
ደብተራ ነን እያሉ ሰው ያበላሻሉ።
ደብተራ ነን ብለው በሰው ላይ ይውላሉ።
አዎ።
ሌላስ?
ተንኮል ነው ትምህርታቸው። ከአንተ በላይ ማንም የለም ብያለሁ።
እኔ ተንኮል የለኝም ማለት ነው። እኔ ስጋ ለብሼ
ተው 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 ተው፣ እያወቅህ ተው።
ምንድን ነው?
አንተማ ባለ ቃል ኪዳን አይደለም? ከእናትህ ማኅፀን ስትፈጠር አንስተህ የአዳም ልጅ መድኃኒት ተብለህ ተፈጥረሃል።
በዘመናችን ብዙ ጠማቂዎች አሉ፣ በመቁጠሪያ በመስቀል የሚገርፉ። ስለ እነሱ እስቲ አብራራልኝ። ብዙ ጠማቂዎች
ዝም ብለው ነው። ካህናት ለካህናት እየተጣሉ ይውላሉ። መቅደስ ገብተው ይሟጠጣሉ። ኧረ ዝም ብለው ነው እነሱ።
ለቀናል።
ለቀናል።
ሲኦል ገባን።
ሲኦል ገባን።
ውጭ ሀገር ያሉትን
ውጭ ሀገር ያሉትን ቤተሰቡን
ቤተሰቡን ባድማውን ማሳውን
ማሳውን
ባድማውን ባድማውን
ባድማውን
ቤተሰቧን እጇን እግሯን አይምሮዋን
ቤተሰቧን እጇን እግሯን
አጽሙም ክንታሮቱም ለቀናል።
አጽሙም ክንታሮቱም ለቀናል።
ተነስ ወንድሜ፣ አብረን ቆም ተነስ። ወንድሞቿን
ወንድሞቿን ለቀናል።
እህቶቿን ለቀናል።
እህቶቿን ለቀናል።
አክስት አጎት ለቀናል።
አክስት አጎት ለቀናል።
የባሏ ዘመዶች ካሉ ሳብልኝ አምጣው። በራያ ያለውን የባሏን ዘመዶች ሁሉ ስበህ አምጣ። የተሰጠች ስጦታ ነው። ታማኝ ጓደኛም ካለቻት የጓደኞቿን ሁሉ አምጣልኝ። ታማኝ ጓደኛ፣ እውነተኛ ጓደኛ ካለቻት አይዟችሁ፣ የጓደኛ ይሳባል። የባል ዘመድ፣ የአያት የቅማንት
ኧረ እሷ ምስኪን ናት፣ ጓደኛም የላት፣ እያለቀሰች ነው የምትውለው።
እኔም ጓደኛ
ወዳጆቿ የቆዩ ሁላ ጠልተዋታል፣ በሽተኛ ሆና።
እኔም ጓደኛ የለኝም። ለቀናል። አሁን ለቀናል፣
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 ለቀናል፣ ለቀናል።
ሶስተኛ ጊዜ ለቀናል። እጥር መጠን ያለ መሐላ።
ኧረ ዝጎ ረዝጎ ቅዱስ ገብርኤል በሰይፉ ይቆራርጠኝ።
አሁን
ቅዱስ ሚካኤል በሰይፉ ይቆራርጠኝ። እመቤቴ ቅድስት ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በመስቀሉ በቃል ኪዳኑ ያቃጥለኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ከቤተሰቧና ከዘሯ ውጣ። ይነሱ ሴትዮ ይነሱ፣ አይዞህ ይምጡና ይባረኩ። አይዞት አሁን ወደ አይምሯቸው ተመልሰዋል። ኑ ተባረኩላችሁ። ኑ ኑ ወንድም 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 ና አይዞህ አብረህ አብረህ ና ስጠው ለሱ። ሌላ ተረኛለሽ የምትሉት ምስክርነት ካለ መናገር ትችላላችሁ። ከሌለ ግን አይዞህ እግዚአብሔር ይባርካችሁ። የሚጻረራችሁ ኃይል አጋንንት እግዚአብሔር ይገስጸው።
አይዞት እማዬ፣ ከእንግዲህ ወደ ፈጣሪዎት የወርቅ እሸቱ ገብርኤል ይበሉት። እግዚአብሔር ይባርካል።